በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። እመቤታችን ንጽሕት ቅድስት ድንግል ማምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን በረከት ያሳትፈን። የቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 1። ከዚህም በኋላ ከዲያብሎስ ይፈተን ዘንድ መንፈስ ጌታችን ኢየሱስን ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ጾመ። ከዚህም በኋላ ተራበ። የሚፈታተነውም ቀርቦ አንተ የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ አለው። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተጽፏል አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደሱ ጫፍ ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ወደ ታች ውረድ፣ ይጠብቁ ዘንድ ስለ አንተ መላእክቱን ያዝልሃል፣ እግርህም በድንጋይ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አለው። ጌታችን ኢየሱስም መልሶ አምላክህ እግዚአብሔርን አትፈታተነው ተብሎ ደግሞ ተጽፏል አለው። ከዚህ በኋላ ዲያብሎስ እጅግ ረጅም ወደሆነ ተራራ አውጥቶ ዓለሙን ሁሉ መንግስታት፣ ክብራቸውንም ሁሉ አሳየው። ብትሰግድልኝ እጅ ብትነሳኝም ይህንን ሁሉ እሰጥሃለሁ አለው። ከዚህም በኋላ ጌታችን ኢየሱስ አንተ ሰይጣን ካጠገቤ ሂድ፣ ለጌታ ለእግዚአብሔር ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ተወው፣ እነሆም መላእክት ሊያገለግሉት መጡ። ስለ ቅዱስ ቃሉ ቸሩ አምላካችን በድጋሚ የተመሰገነ ይሁን። ቸሩ መድኃኔዓለም መዋዕለ ጾሙን ባርኮ ጾሙ ለማበርከት ያብቃን፣ የቸርነቱን ስራም ይስራልን። የአብይ ጾም ትምህርት ክፍል 3 ዛሬ እንቀጥላለን። ክፍል 3 መሆኑ ክፍል 2 እዚያኛው ጉባኤ ስለነበረ ነው። ግን ከዚህኛው ትምህርት ጋር ተያያዥነት የለውም። እዚያኛው ጉባኤ የሚሰጠው ራሱን የቻለ አርዕስተ ምግባራት በሚል ምግባራት ላይ ብቻ ነው። እዚህ ሰሙኖቹን ይዘን ነው የምንሄደው። ስለዚህ በተለይ በሌላ ስፍራ ሆነው ለሚያዳምጡ ሰዎች እና ከሁለቱም ጉባኤ ለምትሳተፉ ሰዎች ነው እንግዲህ ክፍል 3 የሚሆነው። እንደዚህ ጉባኤ ደግሞ ክፍል 2 ማለት ነው። የሚቀጥለው እሁድ ከእሁድ ጀምረው ያሉት ሰባቱ ቀናት ሰባቱ ዕለታት ቅድስት በሚል ስም ይጠራሉ። እሱም ባስመለከተ እንማራለን። ከሱ የሚቀድም ሁለት ነገሮችን አነሳለሁ። አንደኛው በአብይ ጾም እንደዚህ ጉባኤ እንደ ሰለስቱ ምዕት ጉባኤው ዋናው ስሙ ሰለስቱ ምዕት ስለሆነ ምንም ዝክረ ቅዱሳን የሚሰጥበት ቢሆን መሰረቱ ሰለስቱ ምዕት ስለሆነ ሰለስቱ ምዕት ብለን እንጠራዋለን። በአብይ ጾም ከሁለተኛው እሁድ ማለትም ከቅድስት ጀምሮ እስከ ሆሳዕና ድረስ ሌሊት በማሕሌት በስብሐተ እግዚአብሔር የሚያድሩ ካህናት ሊቃውንት አሉና ለእነሱ ምሳ ማዘጋጀት በጎ የዚህ ጉባኤ ስርዓት ነውና ነገ እሁድ ይጀመራል። ስለዚህ ወንድም እህቶቻችን አገልግሉ ለማለት ነው። ባጭር አገልግሉ፣ ተሳተፉ፣ በረከቱን ውሰዱ። መቼስ ብዙዎቻችን ማሕሌቱን ሰዓታቱን ድሮ ነበር እንጂ ዛሬ ዛሬ ማደር ትተናልና ባይሆን በረከቱን ለመሳተፍ ብዙ ጊዜ 2-3 ሰው ነው የሚሰራ። ሁላችሁም ብትገኙ በእርግጥ ሴት ሲበዛ ሙያ ይበላሻል ይባላል። ግን መገኘትም አንድ ነገር ነው። መገኘትም አንድ ነገር ነው። ዞሮ ዞሮ የምታታዘዙትን ማድረግ ነው። የምትሰሩት እንኳን ከሌለ ደረስ ብሎ መሄድም ይቻላል። ስለዚህ አገልግሎት ተሳተፉ ብለን መልእክት እናስተላልፋለን። ሁለተኛ ጥያቄ ልጠይቃችሁ። እንዴት ዋላችሁ? ለምሳሌ 100 ጎረቤታሞች አላችሁ። 100ውም ልብስ አጥቦ ያሰጣል። ልብሳችሁ ያን ያክል ከሌላው ሰው ልብስ የተለየ አይደለም። ከውጭ ለማስጣት ትሰቀቃላችሁ፣ ይሰረቃል ብላችሁ እንዴት ዋላችሁ? እናንተ ያላችሁ ልብስ 100 ሙሉ አላቸው። ሌላ ሰው ደግሞ እዛ አካባቢ የለም። ያንን ውጭ ለማስጣት ይሰረቃል ብላችሁ ትሰጋላችሁ? አትሰጉም። 99ኙ የሌላቸው እናንተ ብቻ ያላችሁ በወርቅ የተከፈከፈ ልብስ አላችሁ። አጥባችሁ ውጭ ታሰጡታላችሁ። የምታስቀምጡት አጓጉል ቦታ ነው። አዎ፣ ስለ ሁለት ነገር እንላችኋለሁ። አንደኛው እንደዚህ ጉባኤ እግዚአብሔር የሰጣችሁን ሀብት እንደ ቀላል እንዳታዩት። እንዲሁ ከገዳማት ቀጥሎ እና ከአብነት ትምህርት ቤት ጉባኤዎች ቤቶች ቀጥሎ እንደዚህ ያለ ዓመት እስከ ዓመት ጫማ ተወልቆ የሚገባበት ስብሐተ እግዚአብሔር ምህላ የማይቋረጥበት ጉባኤ እኔ አላውቅም። ጉባኤ ሆኖ እንደዚህ የሚደረግበት አላውቅም። ሰው ለምህላ ብቻ የሚመጣበት እና ዋጋውን ዝቅ አድርጋችሁ እንዳታዩት። መጽሐፍ ዛዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻው የሚጸና የሚታገስ እርሱ ይድናል ብለዋልና ጽኑ በርቱ ለማለት። ሁለተኛ እኛ ያለን ሀብት እነሱ የሌላቸው ብዙ ሆኖ አጋንንት ያደሩባቸው ሰዎች ትምህርታችን፣ እምነታችን፣ ፍቅራችን ሊያስጥሉን ሲሞክሩ ስትመለከቱ ዛሬ እግዝእትነ ማርያም እመቤታችን ወርኃዊ በዓሏ ነውና ብዙ ጊዜ አይታችሁ ከሆነ ታቦትን የሚነቅፉብን ታቦት ያላቸው ናቸው የሌላቸው ናቸው? የሌላቸው ናቸው። ስርዓቱን የሚነቅፉብን ስርዓት ያላቸው ነው የሌላቸው? እመቤታችን ላቲ ስብሐት እንድንጠላ እንድንንቅ ክብሯን ዝቅ እንድናደርግ አድርገን እንድንናገር የሚያበረታቱን እመቤታችን ያለቻቸው ናቸው የሌለቻቸው? ጌታችንን ሎቱ ስብሐት አማላጅ እንድንል የሚያበረታቱን ክርስቶስ ያላቸው ናቸው የሌላቸው? ስለዚህ የሃይማኖታችንን ድንበር ሁልጊዜ እንጠብቅ። ሁልጊዜ ጌታችን ኢየሱስ ክርስቶስን እግዚአብሔር በማለት ስጋችን የተዋሃደ ፍጹም ስጋችንን የተዋሃደ እግዚአብሔር መጻሕፍትን ትርጓሜያትን ተመልከቱ። በጣም ለጌታና ለእመቤታችን ክብር የሚያደርጉት ጥንቃቄ ይገርመኛል። አሁን የነገ የቅድስት ትርጓሜ ሲተረጎም ጌታችን ሲጾም መንፈስ ወደ ገዳም ወሰደው ይላል አይደል? ምንድነው የሚለው ትርጓሜ ላይ? መንፈስ ያለው ፈቃዱን ነው። አንድም መንፈስ ቅዱስ ነው። ለምን ፈቃዱ ነው ማለቱ ጌታችን ለክብሩ ያላቸውን ጥንቃቄ ተመልከቱ። ለባህሪ አምላክነቱ ሰውነቱን ሳንክድ ግን በጣም ጥንቃቄ ማድረግ ያለብን ለባህሪ አምላክነቱ። ወወሰዶ መንፈስ ገዳመ ይልና በሁለተኛው መንፈስ ቅዱስ ወደ ገዳም ወሰደው ይልና እንዲህ ማለት ግን ጻድቃንን አነሳስቶ ወደ ገዳም ሰማዕታትን ወደ ደም እንደሚወስድ አይደለም። መንፈስ ቅዱስ ማለቱ ጌታችን ወደ ገዳም በመሄድ ፈቃዱ አብ ወልድ መንፈስ ቅዱስ ፈቃዳቸው ስንት ናት? የፈቃዳቸውን አንድነት መናገር ነው ከመንፈስ ቅዱስ ጋር እንጂ መንፈስ ቅዱስ ፍጡርን እንደሚወስደው ይዞት ሄደ ማለት አይደለም። በሁሉ ነገር ሲናገር ቆይቶ ከታች ይህን ለምን አደረገ? ያሁን ጌታ 40 መዓልት 40 ሌሊት ጾሞ ተራበ ምንል ነን አይደል? ተራበ ለሚለው ሁለት ነገር ይጠቅሳሉ። አንደኛ እንደኛ በግድ አይደለም መራቡ ስጋችን ስለተዋሃደ በፈቃድ ነው። የፈቃድ ማለት ግን ረሃብና ብሎ ጠራው አይደለም፣ ተገዶ አይደለም የተራበ። እኛ የሚርበን ተገደን ነው። ምክንያቱም ምግብ ያለመብላት በግድ እንዲርበን ያደርጋል። ሁለተኛ ነገር ጌታን ለምን ተራበ ቢሉ ለአጽድቆተ ትስብእት ይላል። ስጋችን እንደተዋሃደ ላመጠ ምን ጊዜ በጌታ ላይ አንዳንድ ቃላት ስንመለከት እንደዚያ ነው። ቀጥሎ ሁለተኛ ድንበራችን እመቤታችን ድንግል ማርያም ናት። እግዝእትነ ማርያም ወላዲተ አምላክ። እንግዲህ ዛሬ አርኬውን ተመልክታችሁት ከሆነ የስንክሳር አርኬ ምንድን ነው የሚለው? ሰላም ለኪ ለብርሃነ ሕይወት መጾሩ፣ የዘላለም ሕይወት ብርሃን የሆነ የእግዚአብሔር ወልድ ዙፋኑ የሆንሽ እመቤቴ ሆይ ሰላምታ፣ ምስጋና፣ ሰጊድ ላንቺ ይገባል። አምሳለ ተቋም ዘወርቅ ጠበብተ እስራኤል ዘገብሩ በደብተራ ኦሪት የእስራኤል ጠበብት ተቋም ዘወርቅን መቅረዙን በውስጥ በአፍአ በወርቅ ለብጠው ሰርተውታል። ይኸውም የእመቤታችን የንጽሐ ሥጋ የንጽሐ ነፍስ ምሳሌ፣ አንድም በውስጥ በአፍአ ድንግል ንጽሕት ስርጉት የመሆኗ ምሳሌ፣ ለእሷ ምሳሌ እንዲሆን ነው። ደህና ዋላችሁ። ጌታ በብሉይ ኪዳን በደብተራ ኦሪት የነበሩትን ሁሉ በምን ለብጣቸው ብሎታል? ንገሩኝ። ጌታ የወርቅ ፍቅር አለው እንዴ? እኛን እስመ ፍቅረ ንዋይ ተብለ ለሰይጣን የረጉ ተብለን እየተማርን ጌታ ወርቅ ምን ያደርግለታልና ነው በወርቅ ለብጠው የሚለው? ትርጉም ከሌለው በቀር ሁልጊዜ እኮ ምን ልስን ነው? ትርጉም ከሌለው መሶቡን ለምን የወርቅ አደረገው? ደግሞ የወርቅ ሲያደርገው ምንድን ነው የሚለው? በውስጥ በአፋ ለብጠው ነው የሚለው። በውስጥ በአፋ። ስለዚህ ለዚያ ነው አምሳለ ተቋም ዘወርቅ ጠበብተ እስራኤል ዘገብሩ አለና ሶስተኛዋን ኃይለ ቃል ተመልከቷት። እንዴት ያለች ኃይለ ቃል! ቅዱስ አርከስሉስ ምን ይላል? ማርያም ክብርት በሉ እስቲ ለእግዚአብሔር በክብሩ ይውላችሁ። አሁን እመቤታችን አንቺን ክብርት የምንልሽ በማን ክብር ነው አለ? በእግዚአብሔር ክብር። ምን ማለት ነው? እግዚአብሔር በሰጣት፣ አንድም እግዚአብሔር ስላደረባት፣ እግዚአብሔር ወልዳ እናቱ ስለሆነች። ቅዱስ ያሬድ ምን ይላል? እግዚአብሔር አብ እመቤታችን እንዲህ ይላታል፣ አምጣኔ አምጣነኪ አዝማኔ አዝማነኪ አላት ይባላል አይደል? መጠንሽ መጠኔ ወይም መጠኔ መጠንሽ ሆነ፣ ዘመኔ ዘመንሽ ሆነ ይላል። እግዚአብሔር አብ ዘመን ይቆጠርላታል? እመቤታችን ግን ይቆጠርላታል አይደለም? ተጸንሰች ተወለደች ብለን መጀመሪያ ስላላት። ግን አምጣኔ አምጣነኪ ለምን አለ ቢሉ እርሱ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት ወልደ እግዚአብሔርን ወልድን ወልዷል አይደለም? እመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ልክ ቅድመ ዓለም ከአባቱ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ያለ አባት ስለተወለደ ምን አለ? አምጣኔ አምጣነኪ መጠንሽ እንደኔ መጠን ተባለ። ይሄ ንጽጽር አይደለም፣ ክብሯን መግለጥ ነው ብለዋል አባቶቻችን። ደግሞ ምን አለ? አዝማኔ አዝማንኪ ዘመኔ ዘመንሽ ሆነ አለ። ይህንን ማለቱ እግዚአብሔር አብ በነበረበት ጊዜ ሁሉ እመቤታችን ነበረች ነው ወይ ትለኝ እንደሆነ በአካል አይደለም። ለዚያ ነው ሊቃውንት በታምረ ማርያም መቅድም ላይ ምን አሉ? እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ። ቅድመ ዓለም እግዚአብሔር አብ ዘመን ሳይቆጠርለት እመቤታችን ድንግል ማርያም በኋላ አንድያ ልጁ እንድትወልደው በልቦናው አስቧታልና እና ማርያም ክብርት ለእግዚአብሔር በክብሩ። እመቤታችንን የሚነካ ሁሉ ልጇን ይነካል፣ እግዚአብሔርን ይነካል። መዳፈር ጥሩ አይደለም። በነገራችሁ ላይ እንዴት ዋላችሁ? አንድ ሰው መጥቶ የለበሳችሁትን ልብስ ቢቀደው አካላችሁን ነክቶታል? ሰው ሰውኛውን አልነካውም አይደለም? ግን እዛ በኋላ በፍቅር ነው በጣም ነው የምትኖረው እዚያ ሰው ጋር። ልብስ አፋዊ ነገር ነው አይደለም? ልትቀይሩት የምትችሉት ነገር ነው አይደለም? እንዲህ የኛ ልብስ ሙያና ማዕረግ ካለው ይህንን ያክል የፍቅርና የጠብ መግለጫ ከሆነ በድንግልና ጸንሳ በድንግልና የወለደችው ስጋዋን ነፍሷን የተዋሃደ እመቤታችን ድንግል ማርያምን ከመንካት በላይ ምን ጠብ አለ ከእግዚአብሔር ጋር? አቡነ ሀብተ ማርያምን አንድ ነገር ብሏቸዋል በገድለ አቡነ ሀብተ ማርያም፣ እናቴን ከሚጠላ በቀር ጠላት የለኝም፣ እናቴን ከሚያከብር በቀር ወዳጅ የለኝም። እናቴን የነካ እኔን ነክቷል እና ንጽህናዋን ድንግልናዋን መጻሕፍት ይገልጧል። ማርያም ክብርት ለእግዚአብሔር በክብሩ አለና ይኸው የእመቤታችን ፍቅር የሚገባን ቀጥሎ ያለው ተግባር ሲኖረን ነው። ረስይ ፍና ትሕትና አእጋርየ ይሑሩ፣ እግሮች በምን እንዲሄዱ አድርጊልኝ አለ? በትሕትና። ለምን? ትዕቢትሰ ለአምላክ ጸሩ። ትዕቢት የማን ጸር ነው አለ? የአምላክ እግዚአብሔር ጸር ነው አለ። ሰው ትሕትና ከሌለው እንደምን እመቤታችን፣ በቀደም ርዕሳችን እዚያ ጉባኤ ትሕትና ነው አይደል? አርእስተ ምግባራት መሰረቱ ትሕትና ነው ብለን ጀምረናል። ትሕትና ነው። ሰው በትሕትና የሆነ እንደሆነ እንኳን የእመቤታችን ክብር የባልንጀራው ክብር ይታየዋል ይታየዋል። ባልንጀራውን አይንቅም፣ ያከብራል። እመቤታችን እንዲህ ናት እንዲህ ናት። በነገራችሁ ላይ ስለ እመቤታችን አይደለም አሉታዊ ነገር አዎንታዊ ነገር ለመናገር እኮ ይጨንቃል። ለምን? አንደበታችን ምን ይመጥናል ስለ እመቤታችን ለመናገር? ልንናገር ለመናገር ያክል ብቻ ካልሆነ በቀር አንደበታችን ምንድን ነው የሚለው ቅዱስ ኤፍሬም? መጀመሪያውኑ ምን አለ? ላመስግንሽ ምስጋናሽን አለ። እመቤታችን መጣ ወድሰኒ አለችው። እመቤቴ በሰማይ ያሉ መላእክት በምድር ያሉ ቅዱሳን ያልፈጸሙት ምስጋናሽን እንዴት ይቻለኛል አለ። በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደሰጠ መጠን አመስግን አለችው። እሺ ብሎ ታጥቆ ሲያመሰግን ቆየና ማክሰኞ ላይ ሲደርስ ምን አለ? ዕበያ ለድንግል ይትከሀል ተነግሮ፣ የድንግል እመቤታችን ክብሯን መናገር አይቻለንም አለ። ከዚህ አስቀድሞ ግን ምን ሆኗል? ኦ ድንግል ላይ ኦ ድንግል አለ። ድንግል ሆይ፣ ኦ ቅድስት፣ ቅድስት ሆይ አምጣ። ቀጥሎ ኦ ወላዲተ እግዚእ፣ የጌታ የእግዚአብሔር እናት ሆይ፣ እስመ ወለድኪ ለነ ንጉሠ አለ። ማንን ወለድሽልን? ንጉሱን፣ ሰማያዊ ንጉስ። መንክር ምስጢር አለ አይደለም? ይህ ድንቅ ስራ ነው። ቀጥሎ ምንድነው? ኀደረ ላዕሌኪ፣ ድንቅ በሆነ ስራ በአንቺ ላይ አድሯል ተዋሂዷልና። ቀጥሎ ምንድነው የሚለው? ለመድኃኒተ ዚአነ። ከዚያ ናርምም፣ እሷን ነው የፈለግኳት። ምን እንበል አለ? ዝም እንበል። ቅድም ያልኳችሁን ክብሯን ለመናገር እንኳ ስለሚጨንቅ አፋችን ስለማይመጥን ዝም እንበል። ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት ይላል አባ ጊዮርጊስ መጽሐፈ ሰዓታት ላይ። በመላእክትም በቅዱሳን ሁሉ አንደበት እመቤታችን የተመሰገነች ናት። አስቡ፣ ናርምም አለ። ነፍሳቸውን ይማርና ምክትል የመጽሐፍ መምህር የነበሩት፣ የፍትሐ ነገሥት መምህር የነበሩት፣ የቅዳሴ መምህር የነበሩት፣ የጎንዱ በኋላ ማምየ ጊዜ መጥተው ለረጅም ዓመታት ያስተማሩት የኔታ ትሕትና ሲተረጉሙ ለመጀመሪያ ጊዜ፣ እኔ በነገራችሁ ላይ ታስታውሱ እንደሆነ ያለፈው ሳምንት የኔታ ፀሐይ ለመጀመሪያ ጊዜ ሲሉ ብዬ አስታወስኩ አይደል? አሁን ደግሞ ትዝ አለኝ። ይችን ትርጉም ለመጀመሪያ ጊዜ የሰማው ከየኔታ ትሕትና ነው። ውዳሴ ማርያም ሲተረጉም ለመጀመሪያ ጊዜ የሰማው ከየኔታ ትሕትና ነው። ከዛ በፊት እኮ ልጅ ሆነን ያው ልብ ብለን ስለማናዳምጠው ነው። እና የኔታ ትሕትና ሲተረጉሙ ከሰውም ጋር ሲያወሩ አንድ ነገር አላቸው። እንደዚህ ብለው ነው። አፋቸውን ሳይዙ ከማንም ጋር አያወሩም። እንደዚህ ብለው ነው። እና አስታውሳለሁ በጊዜው ናርምም ዝም እንበል የሚለው ሲደርሱ እጃቸው እንደዚያ እንዳለ ነው አስታውሳለሁ። እንደዚህ እንዳለ ነው። ኋላ ግን ምን አሉ? እንዲህ ማለቱ አናመስግን ክብሯን አንናገር ማለት አይደለም፣ ናንክር እናድንቅ ሲል ነው እንጂ በአንክሮ በተደሞ ኦ ዝ መንክር ወዕጹብ ኦ ዝ መንክር ነሣን ሲተረጉም ኦ የሚለው ላይ ሲደርስ መተርጉማ ምንድን ነው የሚለው? ወዮ ይህ ምስጢር ምን ይረቅ! እመቤታችን ንጽሕት የመሆኗ ምስጢር፣ አምላክን የመውለዷ ምስጢር፣ ድንግልም እናትም የመሆኗ ምስጢር፣ የክብሯ ነገር የአምላክ ሰው መሆን፣ ወዮ ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ፣ ኦ ለዝ ለዚህ አንክሮ ይገባል ብሎ እና ሰው በተደሞ ሆኖ እመቤታችንን ያከብራል ያመሰግናል እንጂ በአደባባይ ወጥቶ ደግሞ አንዳንድ ሰዎች ይጠሩና መናፍቃኑን እስቲ ተናገር ብሎ ቃለ ምልልስ አሁን ይደረጋል። እንደዛ እመቤታችንን ስደባት ብሎ አትስባት ና እስቲ ምንድን ነው አንተ አቋምህ ተናገር። አባቶቻችን እኮ ሰለስቱ ምዕትም ሌሎችም ቅዱሳን ሊቃውንት ጉባኤ ሲሰሩ ምዕመናን የማይደርሱበት ቦታ ነው። ለምን? መርዙ ተረጭቶ እንዳይደርስባቸው እንጂ በአደባባይ በመድረክ አውጥተህ እሱ ብቻ አይደለም። ሁልጊዜ የምቃወመው ነገር አለኝ። ብዙ ጊዜ አይታችሁ ከሆነ መናፍቃን እመቤታችን ሲሳደቡ ብዙ የቪዲዮ ማስረጃ ይኖራል አይደለም? አምጣ ምስክር ይሉኛል፣ አልሰጥም። በአደባባይ ወስጄ ላቲ ስብሐት እኔ ራሱ አንዴ ካዳመጥኩት በኋላ ድጋሚ አልሰማውም። እንዴት ጌታችንና እመቤታችን እንዲሁ ክብር ምስጋና ለእርሱ ለእርሷ የሚሆን እንዴት ሲሰደቡ ጆሯችን እህ ብሎ ይሰማል? የሳምንቱን ምሳሌ ልድገምላችሁ። መርፌ ሲወጋችሁ ያማችኋል አይደል? ከጎናችሁ ያለው ሰው ሲወጋ የማያማችሁ ለምንድን ነው አልነ? አካል ስላልሆነ ነው አይደል? ቤተ ክርስቲያን ስትነካ፣ እግዝእትነ ማርያም ጌታችን ሲነካ ህመሙ የማይሰማን ምን ያህል ከቤተ ክርስቲያን ብንቆረጥ ይሆን? ምን ያህል ከክርስቶስ ብንቆረጥ ይሆን? ምን ያህል ከእግዝእትነ ማርያም ብንርቅ ይሆን? ስሟ በክፉ እየተነሳ ላቲ ስብሐት ማንደነግጥ፣ ማናዝን፣ ማንበሳጭ ለምን ይሆን? ምን ይሆን? እንዲያው ጉዱ ምንድን ነው? ምን ቢነካን ነው በእውነቱ? ይህ እኮ ትልቅ ሀብት ነው። እኔ በነገራችሁ ላይ እመቤታችን መውደድ በእውቀት አይደለም። ስለ እግዝእትነ ማርያም ክብር መማር ያስፈልጋል። ነገር ግን ትምህርቱ ብቻውን ፍቅር አይሰጥህም። እመቤታችን በመውደድ ከኛና ከወላጆቻችን ማን ይበልጣል? ወላጆቻችን የተማሩት ትምህርት አለ?
ይሁላችሁ እመቤታችን መውደድን አስቀድም። ስለ እመቤታችን ከማወቅ ይልቅ መውደዱን አስቀድመው። ፍቅር ይቀድማል። አሁን እዚህ ዝክረ ቅዱሳን ብዙ የሚማሩ በውጭ ሀገር ያሉ ትልልቅ ሴቶች አሉ። ትናንት የተማሩትን ጥቅስ ብትጠይቋቸው አይነግሯቸውም። ስለ እመቤታችን ክፉ ሲነገር ግን እንባቸው የሚዘንብ ማለት ነው፣ የሚያለቅሱ። ፍቅር ነው ወንድሜ፣ እውቀት ትርፍ ነገር ነው። እየየም ሲደላ ነው ይላሉ አባቶቻችን። እና እግዝእትነ ማርያምን ፍቅሯን እንዲያሳድርብን ጠዋት ማታ መለመን አለብን። ሁልጊዜ እላለሁ፣ ይሰማ ካለ እመቤቴ ጣዕመ ፍቅርሽን በልቤ፣ ጣዕመ ስምሽን በአንደበቴ፣ ጣዕመ ውዳሴሽን በሕሊናዬ። ደግሞ እንደ መምህራችን ከሆነ እመቤቴ ፍቅርሽን በሕሊናዬ ብቻም አይደለም፣ በልቤም ብቻ አይደለም፣ በስጋዬም አሳድሪው፣ በደሜም ውስጥ አስገቢው፣ በአጥንቶቼ ይልቅ አስገቢው። አጥንት ውስጥ መቅን የሚባል አለ አይደለም? መቅኑ ያንቺ ፍቅር ይሁን። ምክንያቱም ያለዛ ሰው አይኖርም። ታውቃላችሁ። ጌታችንን በተሰቀለ ጊዜ ጭንጭናቸውን እንስበራቸው ብለው ሄደው የለም ጌታችን አጽሞ የተስበሩ የሚል ትንቢት ስላለ ጌታን አልሰበሩም። ለምንድነው ጭን መስበር የፈለጉት? ምክንያቱም ሰው ነፍሱ አልወጣ ካለ ነፍሱ የሚወጣ ጭኑ ሲሰበር ነው። መቅኑ ሲፈስ ወዲያው ነው የሚሞት። እና በእውነቱ የእመቤታችን ፍቅርና ክብር መለመን ይገባል። በመራቀቅ አይደለም። ብዙ ጊዜ አይታችሁ ከሆነ ይኸውላችሁ ለእግዚአብሔር የምትመቹ ከሆናችሁ ለሰው አትመቹ። መጀመሪያ ነገር ወቁት። ይሄ ማለት ጅል ጠባይ ግም ሆነህ ለሰው ስላልተመቸ ለእግዚአብሔር እመቻለሁ እንዳይመስልህ፣ እንደሱ አይደለም። ግን የእግዚአብሔርን ሐቅ ከያዝክ፣ ለእመቤታችን ፍቅር ከተገዛህና ለእመቤታችን ሎሌነት ካደርክ የሰው ነገር አይጨንቅህም። በዛ በኋላ ለሰው ሁሉ በጎ ታደርጋለህ፣ ግን ስለ እመቤታችንና ስለ ጌታ ፍቅር ነው የምታደርገው። ድንበር አለ። ቅዱሳን ድንበር ናቸው። የእመቤታችን ፍቅር እመቤታችን እሱ ነው። እና ልብ በሉ፣ አንድ ተደጋጋሚ የነገርኳችሁን አንድ ታሪክ ላስታውሳችሁ። ብሉይ ኪዳን ላይ ያለ እስራኤላውያን በዘመነ መሳፍንት እግዚአብሔርን በድለው በምድያማውያን እጅ ጣላቸው። በባርነት እያሉ ጌዴዎን ያዝን ነበርና መስፍኑ ነቢዩ ጌዴዎን የእግዚአብሔር መልአክ መጥቶ ሂድ በኃይልህ እስራኤልን አድናቸው ይልሃል እግዚአብሔር አለው። ብዙ ንግግር ከተነጋገሩ በኋላ መጀመሪያ መስዋዕት አሳርግልኝ አለው። መስዋዕት አሳርግለት ምልክት ነው የፈለገ አይደለም። በእኔ እጅ እንደምታድናቸው አውቅ ዘንድ ምልክት ስጠኝ ብሎ ምልክት አደረገለት። አይ ምልክት ይጨመርልኝ አለ። ምንድን ነው የምትፈልግ አለው። ጸምር ላምጣ፣ የተባዘተች ልብስ ላምጣና እሷን ደረቅ መሬት ላይ ላስቀምጣት፣ ዝናም እሷ ላይ ብቻ አይዝንም፣ በሌላው ላይ አይዝንም አለ። በማግስቱ ቢመጣ እግዚአብሔር እንዳለው ሆኖ አገኘ። ያቺ ጸምር በጠል ተሞልታ ዙሪያው በሙሉ ግን ደረቅ ሆኖ ተገኘ። አሁንም እንደገና ጌታዬ በእኔ ላይ አትቆጣ፣ እንደገና ሌላ ምልክት ፈልጋለሁ። ምንድን ነው የምትፈልጋለሁ? እንደገና ላስቀምጣትና ያችን ጸምር በዙሪያው ይዝነምበት፣ መሀሏ ግን ደረቅ ትሁን አለ። እንደ ቃል ይሁንልህ አለው። በሚቀጥለው ቀን ሲመጣ ሙሉ ዘንቦበት መሬቱ በሙሉ እሷ ደረቅ ሆና ተገኘች። አሁን ስታስቡት እንዴት ዋላችሁ? እግዚአብሔርን ያክል መገዳደር ይቻላል? ለምንድነው ለጌዴዎን እንዲህ እንዲያደርግ የሚፈቅድለት? ለምንድነው ላልጠፋ ምሳሌ የጸምርና የጠል ነገር? መልክአ ማርያም ስንደግም ያው ከልብ ከአንጀት አይደለም እንጂ ብዙ ጊዜ ማርያም ሳሬት መክፈልተ ሰናይ ዘኢያሐይድዋ ብሎ ወማርያም እግዝእትነ ይእቲ ብሎ ምንድነው የሚለው? ጸምር ጸዓዳ ዘእምነገደ ይሁዳ ሰረገላተ አሚናዳብ ንብረታ ይላታል። እመቤታችንን ጸምር ብሎ ያመጣውን አባ ጊዮርጊስ በመዓዛ ቅዳሴ ይእቲ ይብስት ወይእቲ ርህስት አለ። ያቺ ጸምር እመቤታችን ናት። ጠል የዘነበባትም እሷ ናት። ጠል ያልዘነበባትም እሷ ናት። ይህ እኮ የእግዚአብሔር ስራ ያስገርማል። ጠል ለአካላዊ ቃል ይተረጎማል። አምላክን የወለደ ዓለም ከተፈጠረ ዘመን ከተቆጠረ ማን ብቻ ነው? እመቤታችን ብቻ ነው። እንደገና መልሶ ዓለም ሁሉ ሲዘንብበት ደግሞ መሀሏ ለይታ ያልዘነበባት ያቺ ጸምር ናት አይደለም? እንዲህ ከዚህ በላይ ምን ትምህርት ነው የሚያስፈልገን? በእውነቱ እንዲሁ ጥቅስ ከሆነ ምሳሌ ከሆነ ፍለጋው እንዲሁ በጣም ብዙ አለ እኮ ልንናገረው የምንችል። እና አንድ የመጨረሻ መመክራ ቅድም ያልኳችሁ ለዛ ነው። ወርቃችሁን ወርቅ በሌለበት ሰው ስፍራ እየኖራችሁ ከሆነ ደብቁ፣ ጠብቁ፣ ተንከባከቡ። ለዚያ ነው እኛ እመቤታችን አለችን፣ እኛ መድኃኒታችን አለን፣ እኛ ቅዱሳን አሉን፣ እኛ ታቦት አለን፣ እኛ መስቀል አለን። የሌላችሁ ሰዎች እንዲያስጥሏችሁ አትፍቀዱ።
እንደ ድሮው ዘመን በስድብ አይደለም የሚመጡ፣ በማክበር አማርኛ እመቤታችን እያሉ አይደለ? ላቲ ስብሐት የቀድሞ ጴንጤ የቀድሞ መናፍቃን እመቤታችን ይላሉ። እንዴት ዋላችሁ? ጸረ ማርያሞች እመቤታችን ይላሉ አይሉም እኮ። የዛሬዎቹ ግን እመቤታችን እያሉ ነው የሚመጡ፣ ከአፋቸው ከከንፈራቸው ማለት ነው። ብዙ ሰዎች አውቃለሁ ከከንፈራቸው እመቤታችን የሚሉ፣ ከአንጀታቸው የሚሏትንማ ታውቋቸዋላችሁ። ለምሳሌ አሁን የንታን እስቲ ስለ እመቤታችን ጠይቋቸው ታሊቀ ሊቃውንት በስመ አብ እንባ በእንባ ነው የሚሆነው እዚያው ላይ ገና ስሟን ሲጠሩ ማለት ነው። ለምን ይመስልሃል? መጀመሪያ በልባቸው ያደረ ከሰው ሁሉ የሚበልጥ እውቀት አላቸው አይደለም? እውቀቱ አይደለም ዋናው ነገር፣ ከሰው የሚበልጥ እውቀት አላቸው። ዋናው ግን በልባቸው ያደረ ለዛ እኮ ነው ለየት የሚሉ። የንታ በምን ይለያሉ ካልከኝ በእውቀቱ ይመስላል። አዎ በጣም ብዙ እውቀት አላቸው። ዋናው ነገራቸው ስለ መድኃኔ ዓለም ከሚናገሩት የሚኖሩት ይበልጣል። መቼስ በሕይወተ ሥጋ ስላለ ሰው ከዚህ በላይ መናገር አያሻም። ይሄም ከባድ ነው። ግን እሱን ማስተዋል ያለብን የሚቀድመው ነገር ፍቅር ነው። ፍቅር ነው እና አስቡት፣ እኔ 10 ስለ እመቤታችን ክብር ጥቅስ ነግርህና አንድ ሰው ይመጣና አንዲት ጥቅስ ይዞ ያውም አጣሞ ተርጉሟት ጭንቅላት የሚይዘው 10 ነው ወይስ ያችን አንዷን ነው? ፍቅር አልኖር ሲል ችግሩ እሱ ነው። አየኸው። ስለዚህ ፍቅርን ላይ እናተኩር፣ እምነት ላይ እናተኩር፣ ልጇን ማመን ላይ፣ እሱን የባህሪ አምላክ ማለት ላይ፣ እመቤታችን መውደድ ላይ እናተኩር። የእመቤታችን ጣዕሟ ፍቅሯ በረከቷ ይደርብን ይደርብን። አሁን እንግዲህ ትምህርታችንን እግዚአብሔር ከፈቀደ ባጭር ባጭር እናደርጋለን። እንግዲህ ቅድስት ነው። ቅድስት ምን ማለት ነው ካልን በሴት አንቀጽ ነው የተነገረ። ስለ ሰንበት ክብር ስለሆነ የተነገረ በሴት አንቀጽ ተነግሯል። ምክንያቱም ዕለታት በሴት አንቀጽ ስለሚጠሩ። ቅድስት ማለት ተደጋጋሚ ለእመቤታችን ሲተረጎም ትሰማላችሁ። ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለት ነው ብለናል። ሁለተኛዋን እሁድ ቅዱስ ያሬድ ቅድስት ያለባቸው ሶስት መሰረታዊ ምክንያቶች አሉ። ሶስት መሰረታዊ ምክንያቶች አሉ። አንደኛ ስለ ስነ ፍጥረት ክብር ማለትም ስለ ሰንበት ክብር። ዓለም የተፈጠረ መቼ ነው? በሰንበተ ክርስቲያን ነው አይደለም? በዕለተ እሑድ ነው አይደለም? ስለዚህ ቅድስት ሚላት ሰንበተ ክርስቲያንን ነው። ብዙ ጊዜ የዚያን ቀን የሚሰበከው ምስባክ ምንድን ነው የሚያገናኘው? ነው በልጅነታችን ነበረ። አሁን እሑድ የሚሰበከው ምስባክ ምንድን ነው? እግዚአብሔርሰ ሰማያተ ገብረ ነው አይደለም? ስለ ሰንበት ክብር ነው። ግን እግዚአብሔርሰ ሰማያተ ገብረ ይላል። ሰማያትን የፈጠረ መቼ ነው እግዚአብሔር? ሰማይን ምድርን በቀዳሚ ገብረ እግዚአብሔር ሰማይ ምድርን ዘፍጥረት 1:1 ላይ መቼ ነው? በዕለተ ሰንበት ነው አይደለም? ስለዚህ ስለ ሰንበት ክብር ቅድስት የተባለች ሰንበተ ክርስቲያን ናት። ስለዚህ አንደኛው ምክንያት ስነ ፍጥረትን የሰንበትን ቅድስና በስነ ፍጥረት ማሰብ ነው። እግዚአብሔርሰ ሰማያተ ገብረ። አንተ ጣዖት የምታመልክ፣ አንተ እገሌን አመልካለሁ የምትለኝ ያንተ አምላክ ምን አደረገ? አጵሎን ምን አደረገ? ዜውስ ምን አደረገ? አርዳሚስ ምን አደረገ? አርጤምስ ምን አደረገች? ምን ሰራች? ምንም። ያንተ አምላክሳ እግዚአብሔር ምን አደረገ ትለኝ እንደሆነ እግዚአብሔርሰ ሰማያተ ገብረ፣ የኔ ፈጣሪ እግዚአብሔርማ ሰማያትን ፈጠረ ብሎ ይላል ባጭር። ስለዚህ ቅድስት ምንድን ነው ካላችሁ ስለ ሰንበት ቅድስና እግረ መንገዱ የሰንበት ቅድስና የመጀመሪያ ቅድስናዋ መገለጫ እግዚአብሔር ስነ ፍጥረትን ስለፈጠረባት ነው ሰንበተ ክርስቲያን አንደኛው እሱ ነው። ሁለተኛ በዚህ ጊዜ የምናስበው ቅድስት የተባለበት ምክንያት እግዚአብሔር በቅድስና የፈጠራቸው እግዚአብሔር ቅድስናን የሰጣቸውን ሁሉ የምናስብበት ስለ ቅድስና የምናስብበት ሳምንት ነው። እግዚአብሔር በኦሪት ዘሌዋውያን የተናገረውን ቅዱስ ጴጥሮስ ምን አለ? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ምን ይላል? ወበከመ ዘጸውዐክሙ የጠራችሁ እርሱ ቅዱስ ውእቱ፣ እርሱ የጠራችሁ እግዚአብሔር በባህሪው ቅዱስ እንደሆነ አንትሙሂ ኩኑ ቅዱሳነ በኩሉ ግዕዝክሙ፣ እናንተም በሁለንተናችሁ ምን ሁኑ? ቅዱሳን ሁኑ። እስመ ከማሁ ይብል መጽሐፍ፣ መጽሐፍ እንዲህ ይላልና ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። ስለዚህ በዚያ ዕለት በዚች ሳምንት ቅድስት ብለን የሥላሴን የእግዚአብሔርን የባህሪ ቅድስና ባጭር ከሥላሴ ቀጥሎ በቅድስና የምናወሳ እግዝእትነ ማርያምን ነው አይደል? የእመቤታችን ቅድስና።
ከእመቤታችን ቀጥሎ የመስቀልን ቅድስና፣ የመላእክት የሊቃነ መላእክትን ቅድስና፣ የሰማያትን ቅድስና፣ የቤተ ክርስቲያንን ቅድስና፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የባሕታውያን፣ የጳጳሳት፣ የሊቃነ ጳጳሳት፣ የካህናት፣ የዲያቆናት፣ የአናጉንስጢስ፣ የመዘምራን፣ የምዕመናን፣ የምዕመናት ቅድስና የሚነገርበት፣ የሚዘከርበት፣ የሚታሰብበት እኛም ከእግዚአብሔር ቅድስና ለመደመር ፈጣሪያችን የምንለምንበት ጥረት የምናደርግበት እንዲሆን በአጠቃላይ እግዚአብሔር ቅድስና ስለሰጣቸው ነገሮች ሁሉ እግዚአብሔር ቅዱስ ተብሎ ቅድስና ስለሰጣቸው ሁሉ እናስብበታለን። ሶስተኛ ቅድስት የተባለ የተቀደሰችው ጾም ማንሻ ስለሆነ ነው። ሳምንት እንደተነጋገርነው በሕርቃል በሐዋርያት ምክንያት የአሁኑ ምንድን ነው? የአሁኑ ጾም እስከ 12 ምንጦም ምንድን ነው? መግቢያ ነው፣ መቅድም ነው የጦሙ። የጌታ ጾም መቼ ነው የምትጀምር? ሰኞ ትጀምራለች አይደለም? እሁድ ማታ ለሰኞ ጀምራለች ቅድስት። ስለዚህ የጌታ ጾም ማንሻ ስለሆነች ጌታችን ጾም 40 ናት። የእኛ 55 የሆነ ተነጋግረናል። ቅዳሜና እሑድን ስንቀንሰው 40 ይሆናል። እኛ ደካሞች ስለሆነ ስለ ችሎታው ስለሌለን ነው እንደዚያ በየመካከሉ ቅዳሜና እሑድን እያረፍን የምንጾመው እንጂ ጌታ ከቆመ ሳያርፍ ከዘረጋ ሳያጥፍ ነው 40 መዓልት 40 ሌሊት የጾመ። ይህስ እንደምን ነው ቢሉ መድኃኒታችን ከእመቤታችን ከድንግል ማርያም በሕቱም ድንግልና በተድላ መለኮት ተወልዶ ተሰዶ አድጎ ጊዜው ሲደርስ በትሕትና በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። ከአብ ከመንፈስ ቅዱስ የባህሪ አምላክነቱን የባህሪ ልጅነቱን ካስመሰከረ በኋላ ዕለቱኑ በተጠመቀባት በዚያችው ዕለት ዕለቱኑ አልዋለም አላደረም፣ ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ጾመ። አሁን መተርጉማን ይጠይቃሉ፣ ጌታችን ለመጾም ምነው በረሃን መረጠ? ከከተማ ፈንጠር ማለት ለምን ፈለገ ቢሉ አባታችን አዳም ከምድር በአፍአ ካለች ገነት የተሰጠውን ልጅነት አስነጥቋልና ከምድር በአፍአ ሆኖ ወይም ከከተማ በአፍአ ሆኖ ጌታችን መጦምን ወደደ። አንድም አባቶቻችን ምን ይላሉ? ጌታ 40 መዓልት በጾመበት ጊዜ ለጾም ቦታ መለየት እንደሚገባ አስተማረን። በጌቴሴማኒ ደግሞ ከነሱ መጠነ ሙጋረ እብን የድንጋይ ወርወራ ያክል ፈንጠር አለ አይደለም? አባ ጊዮርጊስ ምንድነው የሚለው በሰሙነ ሕማማት መልክአ ሕማማት ላይ ከመታሪ ፍልጠተ የሚል አለ። በደንብ አልተያዘልኝም። አዎ ጌታ ሆይ አንተ ፈንጠር ብለህ ጸሎት ማድረግ ለደቀ መዛሙርትህ ጸሎት በምታደርጉ ጊዜ ከሰው ለየት ብላችሁ የግል ጸሎት ሲደረግ አንድ ላይ ተሰብስቦ አይደረግም መቼም አይደል? ያን ልታስተምር ነው። ጌታችን ኢየሱስ ክርስቶስ ቅድም እንዳልኳችሁ አንደኛ አዳም አባታችን ከምድር በአፋ ካለች ገነት የተነጠቀውን ልጅነት ይመልስለት ዘንድ ወደ በረሃ ወጣ፣ ከከተማ በአፍአ ሆነ። ሁለተኛ ነገር ለጾም ቦታ መለየትን እንዲገባ ሲያስረዳ ከከተማ ወጣ። ሶስተኛ ከዚያ አስቀድሞ የነበሩ ነቢያትን መጾም መጸለይ በሚፈልጉበት ጊዜ ወደ በረሃ እንዲወጡ ለነ ኤልያስ በደብረ ቀርሜሎስ፣ ለነ ዕዝራ በገዳመ አርፋድ አሳይቷቸዋል አይደለም? ምክንያቱም ሰዎች እንጾማለን፣ እንጸልያለን፣ ሱባኤ እንይዛለን ሲሉ ከዚያ መውጣት ስለሚገባ፣ ሌላው ስርዓተ ገዳምን ለማስተማር ለቀድሶ ገዳማት ምንኩስናን፣ ብህትውናን፣ ድንግልናን ለባሕታውያን ለመነኮሳት ለደናግል ይቀድስላቸው ዘንድ ወደዚያ ወጣ። ስንትን የጦመ? 40 መዓልት 40 ሌሊት። ይኸውም አባቶቻችን ምን ይላሉ? ጥንት ነቢያቱን አስተምሯቸው ነበር። በነገራችሁ ላይ አይታችሁ ከሆነ በዘዳግም 9:9 ላይ በዘጸአት 32 ያለውን ደግሞ ሲነገር ምን ይላል? ቅዱስ ሙሴ እንዴት ዋላችሁ? እንዴት ዋላችሁ? ቅዱስ ሙሴ ጽላቱን ለመቀበል ስንት ቀን ነው የጾመ? ንገሩኝ። ኦሪት የተሰራችው ቅዱስ ሙሴ ስንት ቀን ጦሞ ነው? ጌታም ወንጌልን ለመስራት ስንት ቀን ጦመ? 40 ቀን። አባታችን ቅዱስ ሙሴ እስራኤልን ከግብፅ ለማውጣት 40 ዓመት በምድያም ኖሯል አይደለም? ጌታችንንም እኛን ከሲኦል ባርነት ለማውጣት ምክንያቱም ቅዱስ ሙሴ ልብ በሉ ከግብፅ ሆኖ አይደለም ያወጣ። መጀመሪያ 40 ዓመት የት ኖሯል? ምድያም ላይ ኖሯል። ከዚያ መጥቶ ነው እንደገና 40 ዓመት ወደዚያ ወጣ ተመለሰ። ጌታችንም በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሞ እኛን ከሲኦል ባርነት ከዲያብሎስ ቁራኝነት ከሞት ቁራኝነት አድኖናል። አሁን ነቢያቱን ተመልከቱ። ቅዱስ ሙሴ 40 መዓልት 40 ሌሊት ጾመ። አዲስ ሕግ ተሰራ ከእግዚአብሔር አግኝቶ።
ቅዱስ ኤልያስ 40 መዓልት 40 ሌሊት ጦመ። ከዚያ በኋላ ምንድን የሆነ? ወደ ሰማይ አረገ። ቅዱስ ዕዝራ 40 መዓልት 40 ሌሊት ጦመ። የጠፉ መጻሕፍት ምስጢራት ተገለጡለት። ቅዱስ ሕዝቅኤል ከእህል ተከልክሎ 40 መዓልት 40 ሌሊት በጸጋማይ ጎኑ ተኛ። ኋላ ሲነሳ 600 ሙታን አብረው ተነስተዋል። የዚችን የ40 ነገር ወደ ኋላ እንመልስና አዳምና ሔዋን የ40 ቀን ሱባኤ ይዘው ነበር አይደል? እንዴት ዋላችሁ? የ40 ቀን ሱባኤ ይዘው ነበር አይደለም? ግን ጨርሰውታል። ቢጨርሱት ዋጋ እንደሚያሰጥ ያወቀ ጸላዔ ሰናያት በስንተኛው ቀን ያስቋረጣቸው? በ35ኛው ቀን እንዲቋረጡ አድርጓቸዋል። ለምን 40 ቢሞላ ሙያ ይዘጋላ። ግን በዚያም በዚህ ሙሎ እኮ ሞልቶላቸዋል። በኋላ መቼም ያው በድንጋይ ተወግረው ምን ብለው እንደዚያ ሆነው ማለት ነው። ጌታችን 40 መዓልት 40 ሌሊት ጦመ። መዋዕለ ጾሙን ሲፈጽም ሰይጣን በሶስት አርእስተ ኃጣውእ መጣበት። በትዕቢት በስስት በፍቅረ ንዋይ ይላል አይደል? በሶስቱ አርእስተ ኃጣውእ ይመጣበት፣ በሶስቱ አርእስተ ምግባራት ድል ነስቶታል። አርእስተ ምግባራትና አርእስተ ኃጣውእ እየተማርንባቸው ስለሆነ ሀተታውን እናቆየዋለን። ነገር ግን እንድናስበው የሚያስፈልገው ነገር አለ። ደህና ዋላችሁ። የቅዱስ ማቴዎስ ወንጌል ምዕራፍ 4 ስታነቡ መብራትና አብራና ያኛው አለ መሰል፣ እስቲ አብረው ባትሪ ከማበራ ድምፁ ማግባ አለ ማለት ያኛው አለ ማለት ነው። እንዴት ዋላችሁ? እንግዲህ የቅዱስ ማቴዎስ ወንጌልን ስታነቡ አንዳንድ ኃይለ ቃላትን ልብ እንድትሉ እሷን አድርገን ወደ ማጠቃለያችን እንሄዳለን። ከዚያም በኋላ ከዲያብሎስ ይፈተን ዘንድ መንፈስ ጌታችን ኢየሱስ ወደ ምድረ በዳ ወሰደው ይላል። ልብ በሉ፣ ሁለት ነገሮችን ማስተዋል ነው። አንደኛ መንፈስ ወሰደው የሚለውን ቅድም ተናግረናል። መንፈስ የተባለ ፈቃዱ፣ መንፈስ ቅዱስ ካልን ደግሞ ከመንፈስ ቅዱስ ጋር ፈቃዳቸው ስንት ስለሆነ? አንዲት ስለሆነች። ከዲያብሎስ ይፈተን ዘንድ ያለውን መተርጉማን ሲተረጉም ምን ይለዋል? ከዲያብሎስ መፈተኑን ሽቶት ነው ወይ ቢሉ አይደለም። ለእኛ ትምህርት አይደሉ ነገር የሚያደርገው ሰው ወዶ መፈተን የለበትም። ለዚህ አይደለ ጸሎት ሲያስተምረን ወደ ምን አታግባን ንገሩኝ፣ አይሰማም። ስለዚህ ሰው ወዶ ወደ ፈተና መግባት የለበትም። ጌታችን ፈተና ከመጣ ዘንድ ፈተናውን ድል ይነሳዋል እንጂ ክርስቲያንም እንደዚህ ያደርጋል እንጂ ጌታችን ፈተናን ሽቶ ና ወደ እኔ ብሎ ጠርቶ አላመጣውም። 40 ቀንና 40 ሌሊት ጦመ። ከዚህም በኋላ ተራበ። የተራበን ቅድም አንስተናል አይደለም? እኛ በግድ እንደምንራበው አይደለም። ለአጽድቆተ ትስብእት ስጋችን ፍጹም ስለተዋሃደ ነው። ከዚያ የሚፈታተነው ቀርቦ አንተ የእግዚአብሔር ልጅ ከሆንክስ አለው። የእግዚአብሔር ልጅ ከሆንክ የሚለው ሌሎችም ብሏቸው የማያውቀው እሱ ለምን አለ ብሎ ቢጠይቋችሁ ምንድነው መልሱ? ጌታ ሲጠመቅ ጌታችን እግዚአብሔር አብ ምን ብሎታል? ዝንቱ ውእቱ ወልድየ ዘአፈቅር የሚል ድምፅ ሰምቷል። በነገራችን ላይ ምስጢር ማወቅ እኮ አንዳንድ ጊዜ ብቻውን ቅዱስ አያደርግም። ይህን ድምፅ ለመስማት ቅዱሳን ሕይወታቸውን ይገብራሉ አይደለም? እና አንዳንዴ ምስጢር ማወቅን በጣም ብቻውን እንደ ትልቁም ነገር እንዳትወስዱት ብዬ ነው። ያችን ሰምቶ ነው የእግዚአብሔር ልጅ ከሆንክስ አለ። አባቶች ምን ይላሉ? በአምሳለ ሰዓሊ በአምሳለ ሐራሲ ይመጣል። ስልቻ ይዞ፣ ስልቻ ታውቃላችሁ? ጽፍነት እንዴት ዋላችሁ? ስልቻ ታውቃላችሁ? አዋ አይደለም ነው። እናንተ ራሳችሁ ባዶ ስልቻ አይደላችሁ። ባዶ ስልቻ ታውቃላችሁ? ስልቻ በውስጡ ትኩስ ዳቦ ይያዝበታል፣ ሲርብ የሚበላ ማለት ነው አይደል? ወይም ደግሞ ዳቦ ቆሎ ታውቃላችሁ? አታውቁም? እውነት እርግጠኛ ነኝ። ዳቦ ቆሎ ታውቃላችሁ? የሱቅ የሚሸጠው ነጫጩን ነገር አለ የሚች ብጥስ የምታደርጓት የገጠር ዳቦ ቆሎ እንጂ ዳቦ ቆሎ ገብታችሁ ከሆነ አንድ እናንተ ብትወሱ ሌላ ነው። ዳቦ ቆሎ፣ ዳቦ ቆሎ ታውቃላችሁ? እኔ በሞቴ ልንገራችሁ ደግሞ አሁን እሺ አንድ ትእዛዝ ልንገራችሁ። ድሮ የሽምብራ ቂጣ ብዬ ስታመጡ ነበር አይደል? ለሚቀጥለው ሳምንት የገብስ ዳቦ ታመጣላችሁ። ሂሳብ በእኛ ነው። ከቸገራችሁ ካላችሁ የእናንተ ዝክር ይሁን። የገብስ ዳቦ ግን ስንበላው መዓዛ መኖር አለበት። አለው መዓዛ እናውቀዋለን። የት ነው? ወገራ። በተለይ ወገራ ዘመድ ካላችሁ እናውቀዋለን። በጣም ነው የምናውቀው። ከዚህ ከድባቦ ይዘህ ወደ ላይ እስከ ጎረንኮ፣ ኧረ ምን እስከ ዳባት ወዲያ ድረስ እስከነ ደባርቅ ጫፍ ድረስ ማለት ነው።
ስለዚህ አምጡ አንዳችሁን የገሌ የገሌ ከፈለጋችሁ አምጡ። ገብስ የገብስን ነገር ቅድም ጌዲዮንን አነሳውላችሁ አይደለም? ጌዲዮን የሁሉ ምልክት ከተደረገለት በኋላ ጌታዬ እኛ ትንሽ ነን፣ እነሱ 102,000 ናቸው፣ እንዴት ነው አለው። መልአኩ መጣና በል ልብህ እንዲጸና ፈልግ ጌዲዮን ነው፣ አንተ ኃይለኛ ሰው ነህ፣ ግን አንተም ፈራህ። አዎ ና በል ላሳይህ። በል አንድ ብላቴናን ያዝና ሌሊት መንፈቀ ሌሊት ሲሆን ውረድና ከእነሱ ጦር መካከል ግባ፣ ሁሉ ከተኙ በኋላ እዚያ ምልክት እሰጥሃለሁ አለው። ጌዲዮን አሽከሩን ይዞ ወረደ። እንግዲህ የምድያም ሰራዊት 102,000 ሰራዊት እዛ ተኝቷል። አንዲት ድንኳን ብቻ መብራት አላት። የእሷ ምክንያት ምንድነው? ሁለት ወታደሮች ነቅተው አንዱ የሚያስደነግጥ ህልም አይቶ ነቅቶ ህልሙን ይነግረዋል። አንተ ወንድሜ አቤል ህልም አየሁኝ፣ ምንድን ነው አለ። ከላይ ከተራራው ከደጋው የገብስ ዳቦ የገብስ እንጎቻ ተንከባላ ወርዳ በሙሉ የእኛን መንደር ስታጠፋው አየሁ ብሎ አለው። ጓደኛው ምን ይለዋል? ገብስ የተናቀ ነው ከእህል ሁሉ ከሰው ሁሉ። በዚህ ዘመን ደግሞ እኛ በጣም ናቅ አድርገን የምናየው ጌዲዮን ነው ሲመስለኝ፣ እግዚአብሔር የጌዲዮን ፈጣሪ በእሱ አድሮ ሊያጠፋን ነው መሰል ይለዋል። ጌዲዮን በቃ ይሄም አልቋል ብሎ ሄዶ ከዛ ኃይል ዘእግዚአብሔር ወኩናት ዘጌዲዮን ብሎ እርስ በርሳቸው ተፋጁ አይደል? ምድያሞች 102,000 ሰራዊት እነ ሄሬብ እነ ዜብ እና ደግሞ ዛብሄልና ስልማና ሁለቱ መኳንንት ሁለቱ ነገስታት አልቀዋል አይደል? እና ደህና ዋላችሁ። የስልቻ ነገር ነው ሁሉ ያመጣውና አባቶቻችን ስንቅ ይዘው ሲሄዱ የገብስ ዳቦ ነው። የገብስ ዳቦ ደግሞ ሰንበት ይላል ወፈር ብሎ በደንብ እንደዛና ያችን ዳቦ ቆሎ ሲባል ደግሞ ይህንን እንደሚያክል እናሳያቸዋለን። አንድ ቀን አሰራሩንም አበላሉንም ሁሉንም። እና ስልቻ ይዞ ትኩስ ዳቦ ደግሞ ስልቻው ቀዳዳ ነው፣ ጢስ ያወጣል። ግን ዳቦ አይደለም የያዘ ምትሃት ነው፣ ውሸቱን ነው። ደግሞ በእጁ ሁለት ደንጊያ ይዟል። አሁን ምንድነው አቀራረቡ? ደንጊያውን ዳቦ አድርግ፣ አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገውና እንመገብ፣ እኔም እርቦኛል አንተም እርቦሃል ብሎ ይለዋል። ደንጊያውን ዳቦ ካደረገ ለሰይጣን ታዘዘ ብዬ እዳረግበታለሁ። አይ ደንጊያ ዳቦ አድርግ የምትለኝ በእሱ ስልቻ ዳቦ ይዘህ የለ እንብላ ካለኝ በዚህ ድል እነሳዋለሁ ነው። ጌታ ግን ምንድን ነው የመለሰለት ቀጥሎ? ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንዳልሆነ ተጽፏል አለው። ተረታ። ቀጠለ። እዚህ በኋላ ያለችውን ኃይለ ቃል ተመልከቱ። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደሱ ጫፍ ላይ አቆመው። ይህን እንደምን ታነቡታላችሁ? ዲያብሎስ እንኳን ክርስቶስን የሰማይ ምድር ፈጣሪ ከቅዱሳን አንዱን እንደዚህ ነጥቆ ወስዶ ሳሙኤል ማስቀመጥ ይችላል? ለዛ እኮ ነው መጽሐፍ ቅዱስ ያለ ትርጉም አይሆንም። ትርጉም ደግሞ እንደፈለግከው አይደለም። አባቶች የተረጎሙትን ነው፣ ቅዱሳን የተረጎሙትን ነው ይዘህ የምትሄደው። ሲተረጉሙ ምን አሉ? ምን አለ ዲያብሎስ እዚያው ነው ሲሸነፍ ጊዜ ካህናትን ድል በምነሳበት በቤተ መቅደስ ባገኘሁት በረታሁት ብሎ ሲመኝ አወቀ። ስለዚህ ለእኛ አብነት ለመሆን የት ይሄድለታል? በቤተ መቅደስ። ከቤተ መቅደስ ደግሞ የት ሄዶ ነው የሚቆምለት? ጫፍ ላይ ይላል። ከቤተ መቅደሱ ጫፍ ላይ ማለት ነው፣ ጉልላቱ ላይ አቁሞ ቆሞለት ምን ይላል? አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህም መር ብለህ ወደ ታች ውረድ። ይሄ በነገራችን ላይ ብዙ ጊዜ አባቶቻችን ያለው እግዚአብሔር ይጠብቀኛል ብለህ የማይሆን ነገር አትግባ፣ እግዚአብሔርን አትፈታተን ብሎታል አይደል? በኋላ ምን ማለት ነው? ለምሳሌ ታስታውሳላችሁ፣ ነግሬያችኋለሁ። እዚህ አባጃሌ ውስጥ አንድ ልጅ ነበርና በቃ ሺ ነው የምሰግዳለህ፣ ውርርድ እንወራረድ ተብሎ ተወራረደ፣ አወረደው 1,000። አንድ ሺኛው ላይ ሊደርስ ትንሽ ቁጥሮች ሲቀሩት ራሱን ስቶ ወደቀ ሆስፒታል። በስንት መከራ ነቃ። ቤተ ክርስቲያን ሲያይ ያንገሸግሸዋል። አሁን እስቲ እግዚአብሔር 1,000 ስገድልኝ ብሎታል። ቤተ ክርስቲያን 1,000 ስገድልኝ ብለዋለች። አሁን በሱ ቤት ምንድነው? በቃ ችሎታን እወቅ። ችሎታን ማወቅ ጥሩ ነው። ስትጾምም በችሎታ አሁን ለምሳሌ እስከ 12 ነው። አዲስ ገና ወደ ቤተክርስቲያን የመጣ ትሆን ይሆናል። ለምሳሌ እዚህ ነባሮቹ አገልጋዮች አላችሁ። እስከ 12 መቆየት ምንም ቁም ነገር የለውም። ምክንያቱም እድሜ ልካችሁ ኖራችሁበታል። ምንም ብርቅ የለውም። መጀመሪያ ስጀምሩት ነበረ ብርቅ፣ ኧረ እንደው ጎበዞች እኮ ናቸው እስከ 12 ምንም እኮ አያስደንቅም። ይሄ እኮ እንዴ ሰው የሚደነቅ መቼ ነው? ትርፍ ሲሰራ ነው አይደል? በነገራችሁ ላይ ምግብ ቤት ሄድን፣ ስንት ነው በየአይነቱ የሚሸጥ?
ጦም ስለሆነ 100 ስንት ነው? እሺ 100 ብር እንበለው። ከዛ 100 ብር ከፍዬ የምትሰጠኝ አንድ እንጀራ በወጥ ነው አይደል? ሁለት እንጀራ በወጥ ብትሰጠኝ ማመስገን አለብኝ የለብኝም? ለምን? ትርፍ አግኝቻለሁ። በእርግጥ ትርፍ ሳላገኝም ባመሰግን ችግር የለውም፣ ግን ትርፍ አግኝቻለሁ። አንድ ሰው መመስገን ያለበት ትርፍ ሲሰራ ነው። እና ጅሬ ደግሞ ያው የድሮዎቹ ያቺን ውዳሴዋን ይፈልጓታል መሰል ዘመዶች፣ ጓደኞች ማታ ላይ ሰብሰብ ብሎ በሯ ላይ ጸበል ይጠጣሉ ተሰብስበው ሰው ሁሉ እያያቸው፣ አዎ ሰለስቱ ምዕቶች እኮ ያው ጦመኞች ናቸው ይባላል። አሁን አሁን እኛም እግዚአብሔር ይስጥን ጠበሉን አንስተን ውስጥ አስገባን፣ ምን እንደሚጠጡ አናውቅም። እና ችሎታ ከሌለ ባለፈው ብያለሁ፣ ከካህን ተነጋገር። አቅሙ ከሌለ በነገራችሁ ላይ ከአብይ ጾም በኋላ ያለው በዓለ 50 እንዲበላ የተፈቀደበት ብዙ ምክንያት ይኖረውም አንደኛው ታውቃላችሁ፣ በትክክል ከጾማችሁት በአብይ ጾም ሰውነታችሁ እርግፍ ነው የሚል። ትክክል ከጾማችሁ እርግፍ ነው የሚል ጥያቄ የለውም። ይህች ናት መስዋዕት ማለት ለእግዚአብሔር የሚቀርባማ እሱን ማስተዋል ይገባል። እና ጌታችን እና ምንድን ያለው እስቲ መር ብለህ ወደ ታች ውረድ። ሊቃውንት ምን ይላሉ? ጌታችን ቅድም ጥቅስ ጠቅሶ አይደል የረታው? እሱም ተንጎዳጎደ ጥቅስ ይዞ መጣ። እስመ ለመላእክቱ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ። መላእክቱን ስላንተ ያዛል፣ እንዳትሰናከል ይጠብቁሃል፣ ብትወድቅም ያነሱሃል ተብሎ በመጽሐፍ ተነግሯልና ዝለል አለው። መላእክት ይጠብቁሃል ስለተባለ እኔ ከጣራው ተነስቼ ዘላለሁ እንዴ? በነገራችሁ ላይ እዘላለሁ ብትል መልአከ እግዚአብሔር በደንብ ከፍ አድርጎ ነው የሚፈጠፍጥህ እንኳን ሊጠብቅህ። መልአክ የሚጠብቅህ ስለ እግዚአብሔር ፍቅር ብሎ አስገዳጅ ነገር ገጥሞ፣ ለምሳሌ የእናታችን የቅድስት ጲላግያ ነው ባለፈው ያነሳናት እናት፣ ሶስት ጲላግያዎች ብለን አንስተናል አይደለም? አንዷ ጲላግያ ምንድን ናት? ድንግሊቱ አይደል? የዲዮቅልጥያኖስ መኳንንት ከመግደል ይልቅ ድንግልናዋን ሊያረክሱ ተሰብስበው መጫወቻ ሊያደርጓት ፈልጉ። ሸሸች፣ ሮጠች፣ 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 ማምለጫ አጣች። አንድ ፎቅ ላይ ወጣች። በዛ ዘመን ተሰላስ ይባላል። ሶስተኛ ፎቅ ላይ ወጣች። ወዲህ ወዲህ ብትል ምንም መሄጃ የላትም። ሰው የመጨረሻ አማራጯ ምንድን ነው? ዘለለች። ታች ተፈጥፍጣ ነው የሞተችው። ራስ ማጥፋት ነው አይደለም፣ ሰማዕትነት ነው። ቦታው ነው እሱ። አየህ፣ ቦታው ነው እሱ። ራስ ማጥፋት የበደል ሁሉ መጨረሻ ነው፣ ከክደትም የከፋ ነው። የእሷ ግን እንደዛ አይደለም፣ ከሰማዕታት ነው ቁጥሯ። እና ጌታችን ምንድን ነው ያለው መልሶ በጥቅስ ሲንጎዳጎድበት ጌታ ምን አለው? አምላክ እግዚአብሔርን አትፈታተነው ተብሎ ደግሞ ተጽፏል አለ። ይቺ ኃይለ ቃል ግርም ትለኛለች። ሁለት ነው ትርጉሙ። ደህና ዋላችሁ። አንደኛው ለእኛ ነው። ከገደል እዘላለሁ ብለህ አምላክህን አትፈታተን። ዋናው ትርጉም ግን አስባችሁታል? የእርሱ ራሱ የዲያብሎስ ፈጣሪው ማን ነው? ጌታችን ኢየሱስ ክርስቶስ ራሱ። እኔ አምላክህ ነኝ አትፈታተን ነው እኮ በቃ አለቀ። እንዴ አምላክህን አትፈታተን ነው ተጽፏል። እዚያ በዘዳግም ያለውን ቃል እዚህ ላይ አመጣ። አትፈታተነው። የመጨረሻው ግን አስገራሚ ነገር ነው። በነገራችሁ ላይ ቅዱሳንን ቤተክርስቲያንን አንዳንድ ነገሮችን ሲያቃሉ ስትመለከቷቸው ይህ ሁሉ ልምምድ ነው። ከማን ለመድረስ? ከዋናው ከፈጣሪያችን ከእግዚአብሔር ከኢየሱስ ክርስቶስ ለመድረስ ነው። ደፋር ነውና ቀጥሎ ምንድን ነው የጠየቀው? ወደ ምን ወሰደው ይላል? ወደ ተራራ ወስዶት አይደለም፣ ፈቃዱን ስላወቀ ሄደለት። ለምን? ነገስታትን በማሸንፍበት ድል በምነሳበት በተራራ ባገኘሁት ብሎ ስለተመኘ እዚህ አይደለት። በምትሃት ድንጋዩን ወርቅ ብር አስመስሎ ለማሳየት ይሞክራል። ጌታ ግን እንደ ተፈጥሮ ነው የሚያይለት። ድንጋዩን ድንጋዩን ነው የሚያየው። ከዚያ ምን አለ? የድፍረቱ ብዛት እኔ ይገርመኛል። ብትሰግድልኝ ምን ያህል ድንቁርና ቢኖረው ነው? ቅድም እኮ አምላክን አትፈታተነው ብሎ አምላክነቱን ነግሮታል። አልገባውም። ምን አለ? ወድቀ ብትሰግድልኝ እነዚህን ሁሉ እሰጥሃለሁ ብሏል። ጌታችን እስካሁን ታግሶት ነበር። በዚህ ጊዜ ግን የጌታ ትዕግስት አያልቅም። ግን ምን አለው? ሁር እምድኅሬየ ሰይጣን ይባላል። እንደዛ እኮ ሰይጣን ከኋላ ከአጠገቤ ዘወር በል ሂድልኝ አለው ይባላል እኮ አይደለም? እነዚህ በነገራችሁ ላይ እንዲህ አይነት ኃይለ ቃል በቅዱስ ማቴዎስ ወንጌል ምዕራፍ 16 ላይ ቅዱስ ጴጥሮስን አላለው? ሰይጣን ከዛ በኋላ ዞር በል ብሎታል አይደል? አንዳንዴ ይባላል ብዬ ነው፣ ያጋጥማል። አንድ ሰው ጌታ ተቀበል ምናምን ተቀበል እያለ ይከተላል። ተወኝ ትለዋለህ። ሁለት ጊዜ ትታገሰዋለህ። መጽሐፍ ምን አለ? በቀዳማይ ጉዬ ወበካላይ ጉዬ አለ። አንድ ጊዜ ስትገፋ ሽሽ፣ ሁለተኛ ስትገፋ ሽሽ። ወበሳልስ ምንድን ነው ያለው? ተቃተል ነው ያለው። በሶስተኛው ግን ተጋደል ነው። ከሁለት ጊዜ በኋላ መሸሸት የለም ብሏል። በሶስተኛው በማይሆን ነገር መጣ። ምን ብሎ? ስገድልኝ ማለት። ሁርም ድሬ ሰይጣን፣ ሰይጣን ከኋላ ይዞር በል ሂድ። ቅዱስ ጴጥሮስ እንደዛ ሲለው ቅዱስ ጴጥሮስን አይደለም እንደዛ ያለው አይደል? በሱ ምክንያት አድርጎ ሊናገሩ እየሞከረ ያለ ጸላዔ ሰናያት ስለሆነ ሰይጣን ከኋላ ይዞር በል አለ። እና አንዳንድ ጊዜ ይባላል እኮ ልክ በግብረ ሐዋርያት ምዕራፍ 13 ላይ በርያሱስ የሚባለውን ኤልማስ ጣዖት አምላኪውን ጠንቋዩን ቅዱስ ጳውሎስ ምንድን ነው ያለው? ወልዱ ለሰይጣን ወጸራ ለጽድቅ፣ አንተ የጽድቅ ጠላት የሰይጣን ልጅ ብሎታል። እንዲያው ልበል ብዬ ልበላችሁ እንዲያው ትምህርቱን ልንገራችሁ ነው እንጂ ያው ታውቁታላችሁ እንዲህ ያለ ነገር እዚህ በኋላ በግሌ ካልመጣብኝ በቀር እዚህ በኋላ የፈለጉትን ይበሉ። ሰው መቼም አያርፍም። ይኸው እንዲህ ያሉ እኮ መልስ ስጥ፣ ይኸው እንዲህ ያሉ እኮ መልስ ስጥ እያለ በውስጥ መስመር ተቆራረጠ ቪዲዮ እና ድምፅ ሲልክ ይውላል። አይ ወንድሜ፣ እዚህ በኋላ ለመምህሮቹ ለአስተማሪዎች እንተዋዋለን። እኛ እግዚአብሔር የወደደውን ነገር ነው የምንነጋገር እዚህ በኋላ እንጂ ቦታ አለው። ሰይጣን ከኋላ ይሄድ የሚባል ሰው አለ። ከቅዱስ ጴጥሮስ በላይ ማን አለ? ለምንድን ነው እንዲህ ያለው ቢሉ ለጌታ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። እና ቅድስት ብለን የምናከብረው በጌታ ጾም ምክንያት መሆኑን ለማጠየቅ ያክል ነው። እግዚአብሔር አምላካችን ጾመ ለማበረከት ያብቃን፣ ከጾሙ ጸጋ በረከት ያሳትፈን። እንግዲህ ድጋሚ ያስታውሳችኋለሁ፣ ቅድስት መባሉ እግዚአብሔር ሰማይን ምድርን ፈጠረባት ቅድስት ሰንበተ ክርስቲያንን ስለማክበር፣ ስነ ፍጥረትን ሰንበትን ስለማሰብ፣ ሁለተኛ እግዚአብሔር ለቅድስና የጠራቸው ቅድስና የሰጣቸውን በሙሉ ስለማሰብ፣ ሶስተኛ ጌታ ጦም የጀመረባት ሰሙን ስለሆነች ያቺ ሳምንት ቅድስት ተብላለች። ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲላት ነው ብለው እንዲተረጉሙ ማለት ነው። በተረፈ የሰባቱን ቀን ቅዱሳን እናዘክርና ትምህርታችን እንጨርስ። ዛሬ ስንት ቀን ነው? 21 በ14 ነው የተገናኘነው። በ15 እናታችን ቅድስት ፍቅርተ ክርስቶስ እማምዑዝ ማርያም ጸዳላ ዓመታዊ የሰማዕትነት በዓሏ ነው። አሁን በ29 በጽድቅ ያረፈችበትን ከተጋድሎ በኋላ እንነጋገራለን። ግን ትዳር ውስጥ ገብታ ልክ ቅዱስ አብሳቢዎስን በክብር እንደምናነሳ ሁሉ ከሚስቱ ጋር በድንግልና እንደኖረው እናታችን ቅድስት ፍቅርተ ክርስቶስም ከባለቤቷ ከቅዱስ ዘራ ክርስቶስ ጋር ለረጅም ዘመናት በድንግልና ኑረዋል። ኋላም እግዚአብሔር ፈቃዱ ሆኖ ግድ መውለድ አለባቸው ሲላቸው አንድ ልጅ ወልደዋል። ያ ሕፃን ልጅ ወደ ሰማይ ተወስዶ ከቅዱሳን ሕፃናት ጋር ተደምሯል። ከዚያ መከራ መጣ ሲባል እናታችን ፍቅርተ ክርስቶስ ከባለቤቷ ጋር እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ አሬንጎ ወደሚባል ስፍራ ሄዶ ሱስንዮስን ዘልፈው ከ810 ቅዱሳን ባልንጀሮች ጋር ሰማዕትነት ተቀብለዋል። ከአንገታቸው ደምና ወተት ፈሷል። ያን ቀን ነቢዩ ካህኑ ጻድቁ ቅዱስ ዘካርያስ የበራክዩ ልጅ የቅዱሳን ታሪክ መዝጋቢ እርሱም ጻድቅ የሆነ አባታችን በፍኑቴዎስ አርባ ሐራ ሰማይ ቅዳሴ ቤታችሁ ያን ቀን ይከበራል። አርባ ሐራ ሰማይን ሁል ጊዜ ስታስቡ ለራሳችሁ ፍሩ። ለምን ኦ አውፃይሁ ለዘንተ ውስጥ ወአባይሁ ለዘንተ አፍአ የሚል አለ። በስቃይ ኖሮ ከ40ው አንዱ ገሃነመ እሳት አልገባም። መጨረሻዬን አሳምረው እኮ ነው። እንኳን ሰው መጨረሻ እናቶቻችን ሲጸልዩ ምኔን አሳምረው ነው የሚሉ? አሟሟቴን አሳምረው። ሞትም እኮ መቼም ሲያምር ጥሩ ነው። መጨረሻችን እነዚያ ነው። እንጽና፣ መቼም ቢሆን እንጽና። አርባ ሐራ ቅዳሴ ቤታቸው ቅዱስ ባስልዮስ ስብስጥያ እስራኤል ውስጥ እንግዲህ በጥንቱ የእስራኤል ግዛት የነበረች ናት። ዛሬ እንግዲህ ወይ እስራኤል ወይ ወደ ላይ ሶሪያ ወይ ሊባኖስ ትሆን ይሆናል። ጥንቱ ግን እስራኤል ግዛት ውስጥ ናት። ሴባስቲ ስብስጥያ ይሏታል። በአንዳንድ ስም ልብጥያ የሚሏትም አሉ። ያን ቀን ሌላ በዓል እናታችን ቅድስት መሪና ዓመታዊ የልደት በዓሏ ነው። ሰማዕቷ ቅድስት መሪና። በ16 ኪዳነ ምሕረት ማርያም እመቤታችን ድንግል ማርያም ወላዲተ አምላክ ማርያም። የእመቤታችን የኪዳን ነገር ሲነሳ ሁልጊዜ በላዔ ሰብ አብሮ ይወሳል። ሁልጊዜ እላቸዋለሁ ስለ በላዔ ሰብ የሚነገር እናንተ 78 ሰው ብሉ ለማለት አይደለም። እንኳን 78 ሰው አንድ ሰውም አይበላም። ይልቁኑ ተስፋ እንዳትቆርጡ ነው።
ምንም ሰርታችሁ ምንም በድላችሁ ተስፋ አትቁረጡ። በእግዚአብሔር ላይ፣ በምሕረቱ ላይ፣ በይቅርታው ላይ ተስፋ አትቁረጡ። ቢያንስ እመቤታችን ይዞ አስቡት። አሁን የበላይ ሰብን የዚያን ቀን ታቦቱ ፊት የእንታነቃ ጥበብ ሲተርኩ ሰምታችኋል አይደለም? የአንድ ታሪክ ታውቃላችኋል። ቅዳሴ ማርያም ላይ ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ የሰለጠነ ነው ለሚለው ሲተረክ አንድ ባለጠጋ ነበረ፣ በጣም ሀብታም። ለአዝማሪ ለዘዋሪ ገንዘቡን ሰጥቶ ድህዬ በሰጠሁበት ሀገር ለምኜ አልኖርም ብሎ ስደት ሲወጣ ዲያብሎስ ጸላዔ ሰናያት መንገድ ላይ ጠብቆ ምን ሆነሃል አለው። እንዲህ እንዲህ ሆኜ አለው። እንቁ ከጉያው አወጣና የምትሃት እንቁ ደንጊያ እኮ ነው። ይህም ብሰጥ አትመለስምን ወደ ሀገር አለው። ኧረ ምን ከፍቶኝ እመለሳለሁ እንጂ አለ። ያን ተቀብሎ ከደስታው ብዛት የተነሳ ምን ላርግልህ ብሎ አለው ሰይጣን። ጻድቃን ሰማዕታትን ካድልኝ አለው። በሩን ሁሉ እያዘጋበት እሺ ክጃለሁ አለ። መላእክትን ካድልኝ አለው፣ ክጃለሁ። ሰማያትን ካዳቸው አለ፣ ክጃለሁ። ከሁሉ ከሁሉ ሥላሴን ካድልኝ አለው። አሁን ይህ ሲነገር ብዙ ሰው ቅር ይለዋል። በነገራቸው ላይ ታምረ ማርያም ላይ የሚጨንቃቸው ታምረ ማርያምን የመቀበል ግዴታ የለብኝ ምናምን ይሉ የለ፣ ይሄ እየጨነቃቸው የእግዚአብሔርን የቸርነቱን ስራ ለመረዳት ምን ያህል ሩቅ እንደሆኑ ሳስብ ይገርመኛል። ደህና ዋላችሁ። ጌታ ለቅዱሳን የሰጠውን ማዕረግ አልተረዱም። በነገራችሁ ላይ ጌታችን በእኔ የሚያምን እኔ የምሰራው ምን ይላል አለ? ንገሩኝ። ከዚያም የሚበልጥ። አሁን ይህን ቃል በቃል ብንረዳው በጣም ከባድ ነው አይደል? ስለዚህ ሎቱ ስብሐት ከክርስቶስ መብለጥ ይቻላል ማለት ነው። እነሱ እንደሚሉት አተረጓጎም መጽሐፍ ቅዱስን በቀጥታ እንረዳው ከተባለ ጌታችን እኔ የዓለም ብርሃን ነኝ ብሏል አላለም? ሐዋርያትን ግን እናንተ የዓለም ምንድን ናችሁ አላቸው? ንገሩኝ። ይገርመኛል እኮ ጌታችን ቅዱስ ገብርኤል ሲያበስራት እመቤታችን እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር ምን የሚለው ነገር የለም። ግን በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ምን አላቸው ሐዋርያትን? ወአልቦ ዘይሳነክሙ፣ የሚሳናችሁ አስገራሚ ነገር እና አለመረዳት ነው። ሥላሴን ካድ ሲለው ካደ። ጥሩ ሰርቷል? ንገሩኝ። ጻድቃን ሰማዕታትን መካዱ ጥሩ ነው? ኋላ ግን ከተሰነባበት በኋላ ቆይ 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 አለው ጸላዔ ሰናያት። ሰው መስሎ እኮ ነው የሚያናግረው። ምንድን ነው አለ። ኧረ አንድ ረስቼ አለ። ምንድን ነው አለ። የአምላክ እናትን ካድልኝ። ኧረ እሱማ እንዴት ብሎ ይሆናል ብሏል። ለምን ይመስላችኋል? ከቤቱ ሲወጣ ያስብ ነበር ይሄ ሰው። ሲሄድ ግን ማን ዘመድ አለኝ? ድሃ ዘመድ የለውም አይደል? አለው እንዴ? እንዴት ዋላችሁ? ድሃ ዘመድ የለውም፣ ከባድ ነው። እና ማን ነው ዘመዴ ብሎ ሲያስብ አይ ቢቀር ቢቀር በእንተ ስማ ለማርያም ብዬ ስሟን ጠርቼ እበላለሁ። እችን ይዞ ነው የወጣ። አስቡት፣ የክፉ ቀን ስንቅ ናት። አይ እሷንማ ከቤቴ ስወጣም ተስፋ አድርጌ የወጣኋት ናት፣ አልክድም አለ። አትክድም? አዎ አምጣ እንግዲያ ብሎ አናት ልቡን ብሎ ይገለዋል። በጌታ ፊት ስትቆም እቺ ነፍስ ምንድን ነው የደረሰባት? እመቤታችን ድንግል ማርያም ማረልኝ ስትለው ጌታ እሺ ብሏታል? ንገሩኝ እንጂ አላለም። ስንት ክርክር ነበር እኮ። ግን ልብ በሉ፣ የዚያች ነፍስ መዳን የእግዚአብሔር ፈቃድ ነው። ወትፈቅድ ምክንያተ ለድኂን ያሉት የሰለስቱ ምዕት ቃል ይሄ ነው። መዳኛችን ነው የሚፈልግ። እንዲሁ በነገራችሁ ላይ እንዲሁ በሞቴ እዚህ ጸበል አለ እ አምጣ ውስጥ አንዱን ሃይላንድ ጸበል መጠጣት የሚፈልግ ሰው ሰዓቱ ደርሷል። 12 እየሆነ ስለሆነ አያስቸግርም። ስለ እመቤታችን ድንግል ማርያም ይህ አይደለ ይበቃል። አንድ በላይ ሰበብ አንዴ ነው የሰጠ ብዬ አሁን አስቡት። ወንጌል አይልም በቃ ይሄው ይሄን ማድረግ ያድነኛል። ከዚህ የቀለለ ስራ አለ? በነገራችን መንግስተ ሰማያትን ያክል ርስት ከዚህ የቀለለ አለ? በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ እንዲህ ጌታ እኮ ለመዳን ይህን ሁሉ በር ከፍቶ እኛ ግን ግድ ብሎ ጸላዔ ሰናያት ሂዶ ቅዱሳንን አትመኑ ጉሮሯችን ላይ፣ እመቤታችን አትመኑ ጉሮሯችን ላይ። ለምን? በምግባር በትሩፋት። በነገራችሁ ላይ ቅዱሳንን ትተን ወደ ክርስቶስ ወደ መድኃኒታችን ብቻ ቀጥታ የምንሄድ ከሆነ መንገዷ ምንድን ናት? ዘኢጾረ መስቀለ ሞቱ ወኢተለወኒ ይደሉ ሊተ ነው። ሕጉ ሌላ ነገር የለውም። የመከራ መስቀሉን ተሸክሞ ያልተከተለኝ እንኳን መንግስቱን ሊወርስ የእኔ ዘመድ አይደለም ወዲያ ነው የሚለው እኮ ጌታ። አስባችሁታል? መስቀሉ እንደ አቅማችን መሸከም ግዴታችን ነው፣ ግን አንችለውም። ታወቀን የአቅማችን እየቻል ስንፍገመገም የቅዱሳንና የእመቤታችን ቃል ኪዳን ነው የሚደግፈን እና ኪዳነ ምሕረት ማለት እና እንደዚያ ሲል እመቤታችን መጨረሻ ላይ ምን አለች ይላል። ጌታዬ ታዲያ በከንቱን ከኔ ተወለድክ፣ በከንቱን ተሰቀልክ፣ ደም ፈሰሰ፣ በከንቱን ቃል ኪዳን ገባህልኝ ብሎ አለ። እናቴ ሆይ አንቺንስ እንዲከፋሽ አልሻም፣ ምሬልሻለሁ፣ ግን ሌላ ልመናለሽ አላት። እንዲያ ከሆነማ እንደዚሁ እንዳለ ገነት አስገባልኝ አልልም፣ በድሏል፣ ይመለስና ይካስህ። እንዴ እኮ በቅዱስ ሚካኤል ታሪክ ውስጥም አለ አይደል? ይካስህ ነፍሱን ከስጋ ዋህዳ እመቤታችን አንተ ለምን ካድከው አለች። ቢርበኝ አለ። ቢርብ ሰው ይለምናል እንጂ ይክዳል ፈጣሪውን፣ በል እንዳይደግምህ አለችው። አሁንም ወደ ሀብት ልመልስህ ነው፣ ሂድ ወደዛ ቤተክርስቲያን አለችው። ቤተክርስቲያን ሄዶ አንድ ባለጠጋ ሰው በጣም መልከ መልካም ልጅ ወልዶ ባል ሲመጣ ሀብታም ሊያገባት የመጣ እንደሆነ ፉንጋ ነህ አንተ ይለዋል። በጣም መልከ መልካም የሆነ እንደሆነ ምስኪን ድሃ ነህ አልፈልግህም ይለዋል። ደግሞ ሀብትም መልክም ይዞ የመጣ እንደሆነ ደንቆሮ ነህ እውቀት የለህም እያለ ያስቸግር ነበር። ኋላ ቤተ እግዚአብሔር ተቀምጦ መጥቶ ትንሽ ጸሎት ያደርግና ትርጓሜ ላይ ይላል የባለጠጋ ጸሎቱ አጭር ናት። ድሮ የእንታ ኃይለ ሥላሴ ጋር ቁጭ ብዬ ቀለም እያጠናሁ እዚያች አንቀጽ ላይ ስንደርስ የእንታ ምን ማለት ነው ይሄ አልኳቸው። አጭር ነው አለ። አጭር ነው ምንድነው? ምን ማለት ነው የምትለኝ? አይ አጭር ሲል ምንድን ነው? አጭር ነው ውስጧን ነው ይዘቷን ነው አለ። አዎ የባለጠጋ ጸሎቱ አጭር ነው፣ እሱም የሰጠኸኝን ጠብቅልኝ ነው፣ ሌላ ነገር የለም። በቃ አይደል? ቆንጆ ሚስት ያገባና ሀብት ያለው ሰው ጠብቅልኝ ነው፣ መከራ ነው። ሴቲቱም ስታልፍ ስታገድም እንደ ወንድሞቻችን አደራችሁን መካከለኛዋን ነው ማግባት፣ አጓጉሏንም ሳይሆን በጣም ደግሞ ሰው አይን የምትገባውን አልመክርም። የኔ ምክር ነው፣ ግን መንፈሳዊ የወንድም ምክር ነው፣ እንደ ትምህርት አይደለም። ትምህርት ላችሁ እንዳትወስዱት ደግሞ፣ ምክንያቱም በጣም መልክ የሌላትን ካገባህ እግዚአብሔር አንተ ጋር ይሆናል። አሪስቶትልን ታውቃላችሁ አይደለም? አሪስቶታሊስ የሚባል ፈላስፋ ነበር አይደል? በዓለማችን የመጨረሻዋ ክፉ ሚስት ማለት የአሪስቶትል ሚስት ናት ትባላለች። ክፉ ስላችሁ ጠባይ ብቻ እንዳይመስላችሁ፣ በጠባይዋ አውሬ አይደለም፣ ግስላ ግስላ የምታውቁ ከሆነ መልኳ ምን በቃ እንግዲህ ሙሉ እዛ ኮንጎ ያለ ጎሪላ ይሻላል። አይቅር አይበላችሁ፣ እዚህ እንኳን እንደዚህ ያለ የለም። እና እሱ ብቻ አይደለም፣ ምንም ሙያም የላትም። እና ይገርመው ነበር። ብዙ ሰው ይገርማል። እንዴት አንተን ያክል ፈላስፋ ትልቅ ሰዎችን ያገባ የለም። በእርግጥ እሱ ያገባበት መንገድ ጥሩ አይደለም። ለምንድን ነው ያገባት? ቤተ ሙከራ ስለሆነ ያደርጋት፣ መመራመሪያ ነው። እውነት ለመናገር ግን አንድ ትልቅ እረፍት አግኝቷል። ማንም አይፈልጋትም። እረፍት ነው አይደል? ማንም አይፈልጋትም ሚስት ያለችው ሰው ጥሩ ነው፣ ይሻላል በአንድ ጎን ነው። ለሁሉም እሱ ቸሩ መድኃኔዓለም በቸርነቱ እንግዲህ እሱ የወደደውን የፈቀደውን ይስጠን። ደህና ዋላችሁ። አሁን አጓጉል ወሬ ያመጣሁኝና የነበርኩበት ጠፋ። አምጣ እስቲ ወደኋላ መልስ። ይሄ ስለለመዳችሁት ብርቅ አይደለም። የባለጠጋው አያችሁ፣ እንድታውቁት የሚያስፈልገው ነገር አሁን ያወራኋችሁ ሰው ሰውኛ ወሬ ስለሆነ ነው። እና ያችን ጸሎት አድርሱ ሸለብ ያደርገዋል። እመቤታችን ልትሞት ነው፣ ሞት ደርሷል። ከፊት ለፊትህ የምታየው ሰው ልጅህን አጋብተህ ሀብትህን አውርሰው ትለዋለች በራእይ። ድንግጥ ብሎ ይነሳል፣ ያማትባል። ምንድን ነው ደግሞ ሀብት በጣም ችግር ነው አላምን ብሎ ቁጭ። አሁንም ሸለብ ያደርገዋል። ሁለተኛ ትነግረዋለች፣ በሶስተኛ ትቆጣዋለች። ኋላ ገለጥ ሲያደርግ ምን ያህል ያንን ድሮ ሀብታም የነበረው ኋላ ክዶ የተመለሰውን መቼስ አባቶቻችን ምን ይላሉ? በምን ለየው ቢሉ እንግዳ የሆነ እንደሆነ ቤተክርስቲያን ሲገባ ጠፈር ጠፈሩ ነው የሚያይ ይባላል። ላይ ላዩን እየዞረ እንደዚህ አይደለም ይላል። እኛማ ምኑ እናየዋለን? ለምንድን ነው ይላል። ወስዶ አጋብቶ ሀብቱን አውርሶት ያን ባለጠጋ ሞት እንደዛ ነገር እንግዲህ እመቤታችን በምድርም በሰማይም የምትሰጠው ክብር ነው እና አማላጅነቷን ስናስብ ይህን እናስባለን። ሌላ ብዙ ምን ተርከዋለን። ከኪዳኗ በረከት ያሳትፈን። ቅዱስ ሐርቤ ገብረ ማርያም ኢትዮጵያዊ ቅዱስ ንጉሥ፣ የቅዱስ ላሊበላ ትልቅ ወንድም፣ ግብፃውያንን ተገዳድሯቸዋል። ጳጳስ ሾሙልን ሲሆን ከኛ ካልሆነ ደግሞ አራት አምስት ላኩልን፣ አንድ ጳጳስ እየላካችሁ ብሉ። አንድ ቁም ነገር ልንገራችሁ። በዚህ ዘመን ብዙ ሰው ግብፅ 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 እንሂድ ይላል። አይ በሞቴ እንዴት ዋላችሁ? እስቲ አንድ ተረት አብረን እንበል። ሳይቸግር በሉ እስቲ ጤፍ ብድር አሉ አባቶቻችን። አሁን ኢትዮጵያ ከግብፅ ሄዳ ልትዋስ ደግሞ አንዳንድ ጅላንፎ ጅላጅል እኮ አለ። ድሮ ራሱ ኢትዮጵያ እምነትን ከግብፅ ያመጣች የሚመስለው ነው እንዴ? በነገራችሁ ላይ እኛ ግብፃውያን እኮ ክርስትና የደረሳቸው እኛ ክርስትና ከደረሰን ከ20 ምናምን ዓመት በኋላ ነው። ክርስትና ወደኛ የመጣ በማን ነው? ንገሩኝ እንጂ። መጽሐፍ ቅዱስ ላይ የተመዘገበ ታሪክ ብቸኛው ታሪክ እኮ የኛ ነው አይደል? መጽሐፍ ቅዱስ ላይ በራሱ ሐዋርያ የተማረ ኢትዮጵያዊ በሆነ ሐዋርያ የተማረ እኛ ነን አይደል? ሌሎች በሙሉ ራሳቸው ሐዋርያትን ሄደዋል። የኛ ግን እኮ ሄዶ ነው ያመጣልን በሐዋርያነት። እሺ እንደ ዘመናዊ ተራኪዎች የመንግስት ሃይማኖት ምናምን በሚለው እንሂድ። አቡነ ሰላማ ናቸው አይደለም? አቡነ ሰላማ ክርስትናን አስተምረው ነው ወደ ግብፅ ይሄዱ ወይስ ክርስትና ላስተምረን ብለው ነው ወደ ግብፅ ይሄዱ? አቡነ ሰላማ እኮ ግብፅን አያውቁትም። መጀመሪያ ነገር ጢሮሳዊ ናቸው እኮ፣ ማለትም የሊባኖስ ሰው ናቸው። ግብፃዊ አይደሉም እኮ። ስለዚህ በአቡነ ሰላማ ካለን እኮ የመጣልን የሶሪያ ሊባኖስና ሶሪያ አካባቢ ያለ ነው፣ እንዲሁ መጥቷል እንኳ ካለን እንጂ ከግብፅ አይደለም። ከግብፅ እኮ ጵጵስናውን የመጣ ሌላ ነገር አይደለም። ለዚያ ነው ዛሬ እኛ ያለን ሁሉ ግብፅ አላቸው። ግብፅ 14 ቅዳሴ አላት። እንዴት ዋላችሁ? ዛሬ እኛ ጋር እንደኛ እንደተሰነደው ያክሉን ሃይማኖት አበው እነሱ ጋር ይገኛል። እንዴ ስርዓት እነሱ ጋር አለ። ፍትሐ ነገሥት አለ፣ ዛሬ ይጠቀሙበታል። ብዙ ሰው ሁሉ ነገር ግብፅ የሰጠችን አይደለም። ከግብፅ የምንፈልገውን ነገር ስንክሳር ተርጉመናል አይደል? አዎ፣ የምንፈልገውን ነገር ወስደናል። ግብረ ሕማማት ወስደናል፣ ስንክሳር ወስደናል፣ የቅዱሳን ገድላት ተርጉመናል አይደል? ከነሱ ብቻ ግን አይደለም፣ ከሌሎችም። ምክንያቱም ዓለም በሙሉ ተዋውሶ ነው፣ ክርስትና በዓለም አንድ ስለሆነ እና ይሄ ግብፅን የመናፈቅ አባዜ እብደት ነው። ምክንያቱም ግብፃውያን ከጥንታዊው ከነባሩ ስርዓትና ሃይማኖት ከወጡ በጣም ብዙ ጊዜያቸው ነው። ሌላ ብዙ ዝርዝር ውስጥ አንገባም። እና ቅዱስ አርቤ እንደዛ ብሏቸዋል። ኋላ ተንኮላቸው ስንክሳር ላይ የጻፉትን አይታችኋል። ሚያዝያ 10 ላይ የኢትዮጵያው ንጉሥ ቅዱስ አርቤን እኮ እንደዛ የሚሉት ጳጳስ ይሾምልኝ ብሎ ስለጠየቀ ይላል ሀገሩ በቸነፈር በረሃብ ተመታ። ታሪኩ ምንድን ነው የሚለው? የተንኮላቸው ክፋት ንጉሱ መልእክት ላከ፣ የኢትዮጵያ ንጉስ። ከዛ የግብፁ ከሊፋ ጠራውና ንጉሱን የኢትዮጵያውን ንጉስ ፍላጎቱን ፈጽምለታለሁ። ለምን እንደሆነ ታውቃላችሁ? አባይን እገድበዋለሁ አለው። እምቢ ካልክ ንጉሱ አይደል? በነገራችሁ ላይ ግብፅ እኮ ጳጳስ የሚላክልን በእነዚያ ፓትርያርኮች ፈቃድ ምናምን አይደለም። ማን ሲያዝ ነው ጳጳስ የሚላክልን? የእስላሙ ከሊፋ። አንድ ሁለት ሶስት ጊዜም እኮ እስላሙን ጳጳስ ብሎ ልከውብናል አይደል? አታውቁም? እስላሙን እኮ ጳጳስ ብሎ ልከውብናል ከአንዴም ሁለት ሶስቴ። እና ጠራውና ፓትርያርኩን ሹምላቸው ለኢትዮጵያ ንጉስ ብሎ አለ። እሺ ብሎ ሄደ። ኋላ ግን መኳንንት ተሰበሰቡና እንዴ ንጉስ ሆይ ምን ነካ? እንዴ ኢትዮጵያውያን የራሳቸው ጳጳስ ከያዙ ወርቁ ብሩ እዚያ በኋላ ምን ልናገኝ ነው? መቆጣጠሪያ እንደ remote control በጳጳስ አይደል ሲቆጣጠሩ ሊኖሩ። ሃይማኖታችንን ግን አይደለም የተቆጣጠሩት፣ ገንዘባችንን ነው፣ ወርቁን ብሩን ነው። ኋላ ብሎ ሲለው ፓትርያርኩን ጠራውና እንዲያውም ሀሳቤን ቀይሬያለሁ እንዳትሾምላቸው ብሏል። እሺ እሺ ነው፣ ሌላ ነገር የለም። ኋላ እንዲያውም ምን አለው? የግዝት ደብዳቤ ጻፍ እንደውም አለው። ያ ግዝት ሲነበብ እኮ ነው ሀገሪቱ ተቃጠለች የተባለ። አየህ፣ የእስላሙ ንጉስ ባዘዘው መሰረት ግዝት ተጽፎ ኢትዮጵያ ላይ ኢትዮጵያ በረሃብ በእሳት ተቀጣች። እንዲህ ያለ ቀልድ የሚቀልዱ ግብፃውያን ነበሩ አይደለም? አስቡት። አባ እንጦንስ ግብፃዊ ናቸው አይደሉም? እነ ቅዱስ እንጦንስ እነ ቅዱስ መቃርስ ስማቸውን ጠርተን የማንጠግባቸው ብዙ ቅዱሳን አሉ። ከጳጳሳትም ብዙ አሉ አይደለም? በዛው ልክ ደግሞ ተንኮለኛው ዳር የለውም። እኔ እንኳ እዚህ በፊት ነግሬያቸዋለሁ አይደል? 2008 ነው 9 ላይ ፓትርያርኩ የግብፅ እዚህ መጥተው ነበር አይደለም? በጊዜው እኔ እዛው ጎናቸው ነበርኩ። ያው በዛ በሚዲያ ምክንያት ላይ interview እዛው ነበርኩ ለረጅም ሰዓት እንደ አባትነት አክብሬ እንደ ማነቻችን ተሳልመናል። ግን እያንዳንዷ የሚያደርጓት ነገር በሙሉ የግብፅን እስላማዊ መንግስት ለማስደሰት ነው። እንኳን ሌላ ተውትና እንግሊዘኛቸው በጣም ጠፈፍ ያለ ነው አይደል? ለምንድን ነው እኛ ጋር መጥተው በአረብኛ የተናገሩት? ካልቀረ ለምን በቅብጥኛ አይናገሩም? የሃይማኖታቸውን ቋንቋ ብለው ከሆነ ይሄ እንኳ ይዞርለታል። ብዙ ሰው እንግሊዝኛ ስለማይችል መስሎታል። ጠፈፍ አድርገው እንግሊዝኛ እንደሚችሉ አውቃለሁ። በጣም ጠፈፍ ያለ እንግሊዝኛ። አረብኛ የተናገሩበት ምክንያት አለ። መጀመሪያ ነገር ሲመጡም ተልእኮ ይዘው ነው ለሃይማኖት ወንድማማችነት ላይ ተው እባክህ እሱን ያን ያህል ጅሎች አይደለንም እኛ።
እንደ አባት አከብራቸዋለሁ። ሲመጡ ግን political issue ተይዞ ነው የተመጣው። ምክንያቱም የሚዲያ ሰው ስለሆንኩ አውቃለሁ። እሱን በማውቅበት መንገድ የኞቹ ናቸው ያልገባቸው። እና ግብፃውያን ወንድሞቻችን ናቸው፣ እንወዳቸዋለን አይደለም? ንገሩኝ፣ እናከብራቸዋለን አይደለም? ከእነሱ የምንሻው ግን ምንም ነገር የለም። ድሮ ቅዱሳኑ እነሱ ዘንድ እያሉ ከቅዱሳን የሆኑትን በሙሉ አመተናል። ፍትሐ ነገሥቱን ሙሉን አይደለም፣ ከኛ የተብራራ ብዙ ነገር አለን። ፍትሐ ነገሥትን አመተናል፣ ስንክሳርን አመተናል፣ ግብረ ሕማማትን አመተናል። አሁንም ድረስ ብናያቸው ጠፈፍ ያሉ አይደል? ተአምረ ማርያም ከእነሱም አመተናል፣ ከሶርያም አመተናል፣ ከሮምም አመተናል አይደል? እመቤታችን ተአምር ካደረገችበት ከተመሰከረ ስፍራ ሁሉ አመተናል። ይህ አይጸጽተንም። የተቀደሰ ነገራቸውን አመተናል። በዚህ ዘመን ግን ከግብፃውያን የምንወስደው አንድ ነገር ብቻ ነው ያለን። እሱ ምንድን ነው? ሰማዕትነት። አሁን ግን በልጠናቸዋል እኛ። የኢትዮጵያ ኦርቶዶክሳውያን የሚያዩት ግፍ ከግብፃውያን ይበዛል። ስለዚህ አሁንም ቢሆን እነሱ ከኛ ይማሩ እንደሆነ እንጂ አሁን ነገ ከነገ ወዲያ የእነሱ ጳጳሶቻቸው እንደሚያጨሱ አንዳንዶቹ ታውቃላችሁ። It's official። የእኛ ሲኖዶስ ሁሉ ጠይቆ የለ ለምንድን ነው እንደዚህ የሚደረግ ብሎ እና ነገ እኛ የምናጭስ ሲጋራ ወተን። አንድ ከግብፅ የመጣ ዲያቆን ምን አለኝ፣ ኢትዮጵያዊ ነው ግን ግብፅ የሚኖር እዚያ ሲቀድስ የነበር እሱም ዲያቆን ነው። እና ቀድሰን ስንወጣ ሊቀ ዲያቆኑ የደብሩ ሊቀ ዲያቆን ቀድሰን ስንወጣ ማቁረር ይባልልኛ እህል ወጥቶ በሲጋራ ሲያቆራዩት እና ደነገጡ። በጤና ነው ብዬ ስለው ችግር አለው እንዴ ብሎ ነው ያለኝ። አታያቸውም ጳጳሳቱ ያጨሱ የለ ምን ችግር አለው? እስከዚህ ድረስ ጉድ መዘላዘል አስፈልጎን አይደለም። ከዚህም የከፋ ልናወራው የምንችለው ነገር አለ። ሰዎች ግብፅ ግብፅ የሚሉን ለምን እንደሆነ እንድታውቁ ብዬ ነው። መጀመሪያ የእኛን ነገር ለማስጣል ነው። የእኛን ነገር ካስጣሉን በኋላ ከዛ በኋላ ቀላል ነው። ግብጾች እንድንመስልም እኮ አይደለም የሚፈልጉት ፕሮቴስታንት እንድንሆን ነው። ግን መጀመሪያ ማንሸራተት ነው አለ። ግብፃውያን ተንሸራቶ የደረሱበት ቦታ አለ። ታውቃላችሁ፣ ከካቶሊኮች ጋር እርቅ ለማድረግ ምናምን ሂደታቸው በጣም ብዙ ደረጃ እንደደረሰ ካቶሊኮች ጋር አንድ ለመሆን ማለት ነው። የካቶሊክ ጳጳስ ታሟል አሉ። እውነት ነው? እንዴት ዋላችሁ? እውነት ነው? እንዴት ነው? ቫቲካን ነው መሰል ያላችሁ። የእኛዎቹ ሚዲያዎች ሲንቀዠቀዡ ሞተ ብሎ ዜና መስራት። አይ እንግሊዘኛ አፈር ያስበላህ የሚባል እኮ እንግሊዘኛ ነው። Rest የምትል ቃል አገኙ አረፈልህ ብለህ ሞተ ብሎ አቤት ጉድ አይታል። ሰውየው አረመኔ ነው፣ ግን ምሕረቱን ይላክለት ይላክላቸው። አንተ አልኩኝ ምሕረቱን ይላክላቸው። ሰውየው ግን ለዚህ ዓለም የማይጠቅሙ ሰው ናቸው። እችን አልጋቸውን ቢያንስ የንስሐ ያደርግላቸው። ይህን ዓለም ለማርከስ ያልሄዱበት ርቀት የለም። አይኖ ይህን ሲሰሙ የሚበሳጩ ሰዎች ሊኖሩ ይችላሉ። ይቅርታ ጠይቃለሁ፣ እንደ ድሮ አይደለሁም፣ አሁን ታርሜያለሁኝ፣ ይቅርታ ጠይቃለሁ ባስቀየምኩ ሁሉ እላለሁኝ። ለሁሉም እግዚአብሔር የቅዱስ ሐርቤን በረከት ያሳድርብን። ያን ቀን እናታችን ቅድስት ኤልሳቤጥ ቡርክት ዓመታዊ በዓሏ ነበር። ቅዱስ በኃይለ መስቀል አቡነ መልከ ጼዴቅ በ17 ሊቀ ነቢያት ቅዱስ ሙሴ ለታሪክ ታሪክ ለመተረክ ሰዓቱ አላወላዳንም። የነቢያት አለቃቸው ከእስራኤል ሁሉ የዋህ ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል የሚለው መጽሐፍ ቅዱስ ሚናስ ሰማዕቱ ሄዶ እንዴ ሄዶ አንተ እስላሞቹ እንደነገሱ ማለት ነው። እግዚአብሔር አብ ልጅ የለውም ትላላችሁ። ግርሞት እኮ በጣም አያችሁ፣ አማኝ ሲሆን አዎ እንላለን። እንዴት ብትደፍሩ ነው እንዴ? ዘያአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው። ወዘሰ ኢአምነ በወልድ መቅሰፍተ እግዚአብሔር ላዕሌሁ ይላል እኮ ብሏል። በዛ ተበሳጭቶ አንገቱን ቆርጦ አካሉን ቆራርጦ ገሎታል የእስላሞቹ ንጉሥ። በ18 ያዕቆብ ዘኢየሩሳሌም ቅዱስ መላልዮስ 3 ጊዜ ተሰዶ መከራ የተቀበለ ቅዱስ ጳጳስ ነው። በ19 በዘማ ሴት ምክንያት እግሩን ከሰዓት የከተተ ኃያል መነኩሴ ቅዱስ መርትያኖስ። በ20 ለእናታቸው ስላዳሉ 11 ዓመት መና ከደመና ይወርድላቸው የነበሩ መና ከሰማይ ይወርድላቸው የነበሩ ቅዱስ ሚካኤል 11 ዓመት መናውን አስቀርቶ የቀጣቸው ከጭንጫ የፈለቀላቸው ውሃ የደረቀባቸው አቡነ ክፍለ ማርያም የድባጋው ለእናታቸው ስላዳሉ አድሎ አይወድም እግዚአብሔር። እረፍታ የተሰወሩበት ቀን ነው። እና አቡነ ገብረ መራዊ፣ ፊልሞን መአንዝር አዝማሪ የነበረው እና አብላኒዎስ እና አቡነ ጴጥሮስ ሌሎችም ቅዱሳን ዓመታዊ በዓላቸው ነበር። ዛሬ አባታችን ቅዱስ አናሲሞስ ሐዋርያው አናሲሞስ ኦናሲሞስ ይሉታል። ሁለት ናቸው የሚል ትውፊት አለ። አንዱ ከሰባ አርድእት፣ አንዱ ዛሬ የምናከብረው ኋላ በሮም ከተማ የቅዱስ ፊልሞን ካልዕ ባሪያ አገልጋይ የነበረ ኋላ የቅዱስ ጳውሎስ ደቀ መዝሙር የሆነ ዛሬ የምናከብረው ዛሬ የተነበበው ቅዳሴ ሰምታችሁ ከሆነ የቅዱስ ጳውሎስ መልእክት ወደ ፊልሞና በሱ ምክንያት ነው የተጻፈው። ዘወለድክዎ እስተበቋከ በእንተ ወልድየ አናሲሞስ ዘወለድክዎ በመዋቅሕት ይላል፣ በስራት የወለድኩት ይለዋል። ቅዱስ ካህን የነበረ ሐዋርያ ቅዱስ አናሲሞስ ጭኑን ሰብሮ ነው መጨረሻ የገደሉት። አባታችን አባ ገብርኤል በወጣትነቱ ፓትርያርክ አድርገው ሹመውት ስጋዊ ጠባይ እያስቸገረችው ብዙ ትሕትና የሰራ ነው። አባታችን አባ ዘካርያስ በሰባተኛው ክፍለ ዘመን መጀመሪያ ሰሃ በምትባል ሀገር ጵጵስና ተሾሞ ብዙ ድርሳናት የደረሰ ብዙ ቅድስና የተገኘበት አባት ነው። ዛሬ ቅዱስ ፊልሞናንም እናከብራለን። ሁለተኛውን ፊልሞና ማለት ነው። ነገ 22 ነው። አባ ቡላ አቡነ አቢብ እና ቅዱስ ማሩና የፋርስ ሰማዕታት። በ23 ሊቀ ሰማዕታት ቅዱስ ጊዮርጊስን፣ ቅዱስ አውሳቢዮስን፣ ቅዱስ አውስግኒዮስን፣ ታላቁ ሐዋርያ ጳጳስና ሰማዕት ፖሊካርፕስ ዘሰርሚኔስን፣ ሄሬኔዎስ ዘኤዶምን እናከብራለን። በ24 ቅዱስ አጋቢጦስ ኤጲስቆጶስን፣ በ25 አባታችን ቅዱስ አቡሃናን፣ አባታችን ቅዱስ እንጦኒ ሐዲስ ወይም ሶርያዊ እንጦኒን እናከብራለን። ረውህ ይባል የነበረ ያን ቀን ዲያቆኑ ቅዱስ ቶና በዲያቆናት ጸሎት ስታደርጉ ጌታዬ የቅዱስ እገሌን ጸልዩ፣ መጨረሻ ላይ የቅዱስ እስጢፋኖስን፣ የቅዱስ ፕሮኮሮስን፣ የቅዱስ ኒቃሮናን፣ የቅዱስ ጢሞና፣ የቅዱስ ጳርሜናን ትሉና ኋላ ደግሞ የቅዱስ ሚካኤልን፣ የቅዱስ ቶናን በረከት። እንዲያውም እዚያ ቤተ እግዚአብሔር ላይ ሕጽበተ እግር ስርዓት አለና እዚያ ከተጣጠብን በኋላ ምርቃት ሲያደርጉ ክህነተ መልከ ጼዴቅን ክህነተ አሮንን የባረከ ሲሉ፣ አይ እሱማ ለካህናት ነው ለዲያቆን በሚሆን ይመርቁና እንጂ አልኩ። ለዲያቆን ምን እየልመርቅ አሉ። ክህነተ ቶናን የባረከ የዋናቸው ካህናት ነው። ቶና አሁን እስቲ በሞት አሁን የቶናን ክህነት የባረከ ይባርክልህ ስል ምመን ቢሰማኝ ምን እንዲለኝ ፈልገህ ነው? እሱ እውነትዎትን ነው። ግን ቅዱስ ቶና የሚባል በዘመነ ሰማዕታት የነበረ እንዴት ያለ ምስጉን ዲያቆን ነበር። ቅዱስ ቶና የሚባል በቋንቋ ሂደት ተቆርጣ ነው እንጂ እኮ ህ አላት፣ ቶና ነው እኮ። ግን በሂደት ተቆርጣ አሁን ናሁን አቀርታለች ቶና። ይሄ ቡናውን ምን ብለው ቶና እንዳሉት እኮ አላውቅም። አቦል ምንድን ነው? ቡሌ አድርገውና አቦል ምንድን ነው? አይ እሱ ያንተ ትርጉም ነው የመጀመሪያ። አሁን በሞቴ ለምሳሌ እሱ ስሙ ማነው? ስም ሳሙኤል መጀመሪያ ነው የተቀመጠ አይደል? ሳሙኤል ምን ማለት ነው? ስለ መጀመሪያ ስለተቀመጠ የመጀመሪያ ልትለኝ ነው። በረካ ብቻ ይታወቃል በአረብኛ የተባረከ ማለት ነው። በረካ የታወቀ ነው። በረካ በረከት አረብኛውም ግዕዙም የተመሳሰለ ነው። ለሁሉም ቅዱስ ቶና ዓመታዊ በዓሉ ነው። በ26 ነቢዩ ቅዱስ ሆሴ፣ ሰማዕቱ ቅዱስ ሳዶቅ፣ ንጉሱ ቅዱስ ዘሩባቤል፣ እንደዚሁም ሊቀ ካህናቱ ቅዱስ ዮሴ። ሆሴና ዮሴ ልዩ። ሆሴ ነቢዩ ነው። ዮሴ ወልደ ኢዮሴዴቅ የካህኑ የኢዮሴዴቅ ልጅ ካህኑ ቅዱስ ዮሴ መልክአ ማርያም ላይ አለ አይደል? ለዮሴ ሰርጎ ትርሲቱ መጽሐፍ በጣም ያከበረው ዮሴ እሱን እናከብራለን። ያን ቀን እነ ዕዝራ ነህምያንም እናስባቸዋለን። በ27 አባታችን አምደ ሥላሴ ማኅበረ ሥላሴው ቅዱስ አንስጣሴዎስ፣ በ28 ሰማዕቱ ቅዱስ ቴዎድሮስና የጎን ተክለ ሃይማኖቱ አቡነ ዮሐንስ ዓመታዊ በዓላቸውን የዛሬ ሳምንት 28 ነው። እግዚአብሔር አምላካችን ሁላችን የዚያ ሰው ይበለን። ጸሎት ካደረግን በኋላ ይሻላል በፊት ይሻላል? ይህም መልእክት እሺ፣ አይ አሁን ይሻላል። ጸሎት በኋላ የሰው ልብ ይበተናል። አጭር መልእክት ልንገራችሁ። እሺ፣ ነገ ቅዳሜ በ8 ሰዓት የአንድነት ስብሰባ አለ። አጠቃላይ የወንጌላውያኑ ሁሉ ማለት መሰለኝ የአንድነት ስብሰባ አለ፣ እንድትገኙ። የተጀመረ ኮርስ አዕማደ ምስጢር ሰኞ፣ ማክሰኞና ሐሙስ ይሰጣል እና ማስታወሻ ይዛችሁ እንድትመጡ። ኮርስ ታስታውሳላችሁ? ባለፈው ሳምንት፣ በዚህ ሳምንት በምን ምክንያት እንደሆነ አላውቅም ተቋርጦ ነበረ። ምናልባት አስተማሪዎች አልመቻቸው ብሎ ይሆናል። ሰኞ፣ ማክሰኞና ሐሙስ ረቡዕ ነበረ ሲመስለኝ እኛ ስለጀመርን እንቅፋት ላለመሆን ይሆናል ብዬ እገምታለሁኝ። ስለዚህ ሁሉም ሰው እንዲገኝ ነው። ጥሩ ነው። ሰኞ፣ ማክሰኞና ሐሙስ እዚህ ኮርስ አለ። አዕማደ ምስጢር ተማሩ። ማስታወሻ ይዛችሁ እንድትመጡ ነው። ጸሎት ከ10 ሰዓት ነው የሚጀምረው ምንጊዜም ትምህርት ካለ። ስለዚህ በእነዚህ ዕለታት እንደዚያ ነው። ትምህርቱ ከ11 ከ15 እስከ 12 ከ10 ነው። 12 ከ10 ጉባኤ ያልቃል። አሁን ስንት ነው? ጥሩ ነው። ከዛ የመጨረሻውን እህቶቻችን አሉ ግን መጥተዋል። እንግዲህ በቤተክርስቲያናችን ዋናው ሽልማት ቤተክርስቲያን ላይ ይሆንና እዚህ ግን ጉባኤው ሁልጊዜ እንደዚህ ያደርጋል።
ሰዎች ተምረው ሲመረቁ ሊሆን ይችላል፣ ወይ ደግሞ ሲያገቡ እንዲህ ያለ ነገር አለና እሱን እናደርጋለን። ለሁሉም ስም ላስታውስና ተዘጋጅታችሁ ጠብቁን፣ እንሰጣችኋለን። ለመስጠትም መጻሕፍቱን ወደዚህ ያምጣልኝ፣ ጸሎት እናድርግ ብዬ ነው። ጸሎት አድርገን ብንሰጣቸው ይሻላል። ምክንያቱንም ሌላውንም ጸዋትወ አድርሰን ማለት ነው። ባራኪው እግዚአብሔር ነው፣ እኛ አይደለንም። ከዚያ ሲመስለኝ አሃ ወፈር ወፈር ያለው ላገቡት ነው አይደል መጽሐፉ? አዎ፣ ኧረ እውነት ነው። ማግባት እኮ ቀላል ነገር መስሎሃል። አግቡና ወፈር ለተመረቁት ፍትሐ ነገሥት ጥሩ ነው፣ ጥሩ ነው። እሺ፣ ስለዚህ ስርዓተ ተክሊል የፈጸማችሁ ሁለት እህቶቻችን በሴቶች የተጠሩበት ባሉ ስለማያገለግል መሰለኝ አይደል? ባሎቻቸው አያገለግሉ መሰለኝ። ስለዚህ ብርቱካንና ሰናይት ካላችሁ ከጸሎት በኋላ ወደዚህ እንድትቀርቡልን። ከዛ የተመረቁ ደግሞ እጅጋየሁ እሌኒ፣ እንቁጣጣሽ አብርሃምና መልካሙ አምስታችሁ ተዘጋጁልን፣ እንሰጣችኋለን። ብዙ ጊዜ ሰው ተነስቶ እዚህ ለመቀበሉ ያፍራልና ምን ያሳፍራል? እኔ እድሜ ልኬን እዚህ ግንባሬን ስጠበጥብ አይደል የምኖር? እና እንጂ አንተ አንድ ቀን ተመታ። ስለዚህ ይህችን አደራ ለማለት ነው። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንሴውሕ ስመከ ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ ርድአነ ወተመስቀልከ ቤዛነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐሪ ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐሪ ተግባርከ እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ ቸሩ መድኃኔዓለም ፈጣሪያችን በሰላም ያዋለን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። የሰማነውን በዝነ ልቦናችን እንዲያሳድርልን ፍሬ ክብር ፍሬ ትሩፋት እንድናፈራበት እንዲረዳን ለንስሐ ሞት እንዲያበቃን ሀገራችን ቤተክርስቲያንን ከመከራው እንዲጠብቅልን የወንድሞቻችን የእህቶቻችንን ጋብቻ የአብርሃም የይስሐቅ የያዕቆብ የደጋጉ ቅዱሳን ጋብቻ እንዲያደርግልን መዋዕለ ጾሙ እንዲቀድስልን ከብርሃነ ትንሣኤው በቸር እንዲያደርሰን የእመቤታችን ጣዕሟን ፍቅሯን የንጹሐንን በረከት እንዲያሳድርብን ከዕለት እኪት ከዘመነ መንሱት ከግራ ቁመት ከገሃነመ እሳት ከታዘዘ መቅሰፍት እንዲያድነን ከክፋት ከጥፋትም እንዲያድነን ቤታችን የተባረከ የተቀደሰ እንዲያደርግልን ማህበሩን ያስፋልን። ሰላም ያዋለን ቸሩ መድኃኔዓለም ሙታንን ምሮ ሕያዋንን ጠብቆ በሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። እንግዲህ መዝሙሩን አንድ ጊዜ እናንተ አንሱልንና እህት ወንድሞቻችን የመጣችሁ ብትቀበሉ ደስ ይለናል። ያው ካህኑ እሳቸው ነበር የሚሰጧቸው፣ አጋጣሚ ዛሬ ስለሌሉ ነው። መቼስ ቅድም ማሳሰቢያውን ተናግሬያለሁ። ኑ የሆነ ላበቴን አታዩም። ስለዚህ ነው እህቶቻችን፣ ያው መጀመሪያ እህታችን ብርቱካን በእውነት አገልግሎትሽን አከብራለሁኝ። ምድራዊ ዋጋ እግዚአብሔር አያደርግብሽ፣ ሰማያዊ ዋጋ ያድርግ። ባለቤትሽም ጥሩ ሰው ነው። እግዚአብሔር የተቀደሰውን መልካም ፍሬ የምታፈሩበትን ያደርግ። ስለዚህ እህታችን ሰናይት እና እጅጋየሁ እንግዲህ ያው ስለዚህ እሺ ይለቅና ላሰናብትና እሺ መታችሁ ሰዱ። ከዚያ በኋላ እሺ እንዳልኩት እነዚያን ነገር ኑ አትምጡ ስንከራከር ሰው ማስመሸታችን ነው። ለሁሉም አግብተዋል አግቡ ነው። ቀኑ ሲደርስ ለሌሎቻችሁ ተመርቀዋል ተመረቁ ነው። ሌላ ነገር ለማበረታታት እኮ ነው እግረ መንገዱን እንጂ ዋጋ ከፋይ ቸሩ መድኃኔዓለም። የአስኳላውን እንኳ እዚህ በፊት ነግሬያቸዋለሁ። አስኳላ ተመረቀ ብሎ መሸለም እንኳ እስቲ በተማራችሁት በአስኳላው አገልግሉበት። ለአገልግሎት የሚሆን ትምህርት ከሆነ የተማራችሁ ጥሩ ነው። ያው ትርጉሙ ይገባችኋል። እንድታገለግሉበት ያክል ነው። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም ያስፈጽመን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ጅረት ከአባቶቻችን ርስት ሁላችን በሰላም ያደርሰን፣ በሰላም ያደርሰን። እሁድ ቅዱስ ዳዊት ወርሃዊ መታሰቢያ ስለሆነ በሰዓት እንጀምር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን። እንጠብቃችኋለን። የጠራናችሁ ልጆች ሰላም ያሳድረን።